ነገር ነው የምታወራ። ያልጠየቋትም መመለስ ነው ጀምራ።
እንደው ምን አይነቱ ነው አድራሽ? እሱስ ቢሆን እንደው ያችን የመሰለች ሚስት አስቀምጦ እንደው ሌላ ዘንድ ብልግና መሄዱ።
ኧረ እንደው ይገርምሃል። እንደው ያችን የመሰለች የታጠበ ብርጭቆ የመሰለች ልጅ
በውጭ አለባበሱን ሲያዩት መኳንንት እንደው እንደ ሰው
የተወለወለ እንደምን ይሽር። ለካ እሱ ሌላ ነው ስራው። እኔማ እንደው ተይ አያረግም። እንደው አንቺ እንደው ዝም ብለሽ በየሀገሩ መቼም ስለሚሄድ ይሆናል ተይ ረፊ አልኳት። አሮ አለች። እንደው በእርግጡን ያገኘሁት ተይም አለችኝ። እኔም እንደው አፍሬ እንደው ምን ሆኖ ነው ብዬ እኔ ሰው ሁላ እንዳንተ አይል መችስ የሚመስለኝ።
ጭራሽ እስከ መውለድ ድረስ ደግሞ ጭራሽ እስከ መውለድ ድረስ አስቢው።
ኧረ ተውማ የእሱን ተው።
ውበት፣ ኧረ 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 ውበት፣ ኧረ ውበት!
አረፈዱ። ምን ነህ?
ኧረ ገረ ገረ ገረ፣ ብቻሽን አፈልተሽ ልጠጪ ደረስኩብሽ።
የለም ገና እየወቀጥኩ አይደለም።
ወደ ውስጥ ደግሞ እንዲህ ተኝቶ ማርፈድ ምንድን ነው? ነቃ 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 ሲባል ነው እንደ ሴት ልጅ።
ከዚህ ገስግሼማ እንዴት አድርጌ እነሳለሁ? እኛ ዋ
መኝታ አታብሽ። መኝታ ምን ያደርጋል? መኝታ ነቃ ነቃ ነው እኮ፣ ብድግ ብድግ ነው የሚባል።
ራሱስ ምንም
እኔ እውነቴን ነው። እኔ ደስ አይለኝም እንዲህ አይነት ሰው። እና እንዴት ቆይ እንጂ ቡና ጠጣ እንኳን አይባልም። እንዲያው ዝም ብለሽ ትንፋሽ ይኸው ድም ድም ሲል ባልሰማ እኮ አንቺ እኮ
ገና እኮ እየወቀጥኩት እኮ ነው እየታደሰ ገና እኮ እየተወቀጠ ነው አላፈለሁትም እኮ ገና።
ነው።
አንቺ እንዴት ነው እሷን ትቼማ እንዴት አድርጌ ነው ቡና የምጠጣው?
ብዬ እኮ ነው።
ዋ እያወኩት
እንግዲህ ሌላ ሌላ አጣጢታል እንዴ?
ኧረ ከእሷ ውጭ
እዋ እና ብዬ እኮ ነው።
እንዴት እንዲህ አይነት ነገር ያውቁብኛል?
ኧረ አላውቅብሽም፣ አላውቅብሽም። እኔ ይኸውልሽ እኔ
የእሱ ተከርኖ ይብሰል። እንደው ወዲያ ዝም ብሎ አንፍሮ መድፋት እሷን ጨምሮ
እኔ እኮ ሲሆንላቸው የቤታቸው እንደው ሞልቶላቸው ደግሞ እንደው ሌላ ነገር ደግሞ ሲያስቡ ነው እንደው ሰው ግርም ያደርገኛል።
ይሞላ ሳደራ ሌላ ልግዛ ይባላል እንጂ ሌላ ነገር ልጨማምር ይባላል እንጂ ወስዶ ለሌላ መበተን ምንድን ነው? ኧረ አይረባነት።
አይረባነት ነው እንጂ። አይረባነት።
አንድ እዚህ የተረገመ። እኔስ እንደው እነሱንስ ወዲያ ተዋቸው እንግዲህ።
እንደውስ ምን በሰው ትዳር ገብተን እኛ ምን
እንደው እሷ አንጀቴን ቆረጠችው እንጂ አሁን እዚያ ሰርጉ ልሂድ እንጂ።
ኧረ እንደው ምን አይነቱ ነው አንቺ? እንደው ምን አይነት ጥላ ቢስ ነው? እኔማ ከዚያ ወደዚህ እኮ እንደው ባላየው እንደው ባላየው።
ኧረ ወዲያ ወዲያቱ እንግዲህ አንተ ሰው ሁላ በየቤቱ ቤት ከታቹ ይባላል። ተነ ነገሩ እንኳን ቤት እየከተተው ነው እንጂ በየቤቱ ስንት ጉድ አለ። የኔ እናንተን ፍቅር መሆን ነው የምታይ፣ የኔ እናንተን ሰላም መሆን ነው የምታይ።
እንደው የሚገርመው
ሙላው እኮ ዝም ብለህ እንደተራረደ ሙላው ስትሰማው ሰው እንዲሁ ሆኖ ተጣልቶ በንብረት ተጣልቶ በሴት ተጣልቶ በምን እንዲሁ የማይባል ነገር የለም እኮ። እንዲሁ ሁሉም በየቤቱ ገመናው ማት ነው።
እዚህ ግቢ አባዋራ ነኝ አይደለ? በቃ አባዋራ ስለሆንኩኝ እንደ አባዋራ እኔን ማክበር አለብሽ።
እና ምን አጓደልኩ አሁን እኔ?
አይ ሌላ ነገር አስበሽ ከሆነ ብዬ ነው። እኔ ምንድን ነኝ?
የለም።
አባዋራ ነኝ።
አባወራ።
አዎ። አንቺ ምንድን ነሽ?
እኔ እማወራ።
እማዋራ። በቃ ገብቶሻል። እማዋራ አባዋራ። በቃ እማዋራ እና አባዋራ ደግሞ ያው ተከባብሮ አብሮ ይኖራል ማለት ነው። ቡና ተጠጣጥቶ የሚደረገው ተደራርጎ ይኖራል ማለት ነው። በቃ አየሽ፣ አንቺ ኑሮ ገብቶሻል። በቃ ደግሞ ብቻን ቡና አይጠጣም።
ኧረ ብቻዬን እኮ አልጠጣሁትም። የጠጣሁት ገና
እኮ ብዬ ነው። እጥረት አለ እንዴ?
የምን?
የገንዘብ።
ያማይጠፋ ብለው ነው።
እ አለ።
አይሞላም እኮ።
ይቸግራል።
እየታደሰ አይሞላም ሁሉ ነገር እኮ።
እ አይ አንቺ አይደለም በሁሉም ነው እጥረት፣ በሁሉም ነው የገንዘብ እጥረት ችግር በሁሉም ነው። ግን ምንድነው አቻችሎ መኖር።
እሱማ እሱ ልክ ነው።
አዎ ይኸውልሽ አሁን ደግሞ ሰው ሰብስቦ ዝም ብሎ አለሜ ከበቢ ብሎ ተከብቶ ዝም ብሎ ኮኮኮኮ እያሉ ቢበሉ ይጠጡት ነገ እጅ ባዶ ነው።
እኔማ ማንን ሰበስባለሁ ብለው ነው እሱ ነው ያው እንግዲህ የሚመጡ እኔ ላይ ሌላ ማን አለ? ያውቁብኛል። አንድ ሰው
እኮ ብዬ ነው። እኔም እኮ ጠንቃቃ ስለሆንሽ ነው ይሄን ቤት ያከራየሁሽ።
መጨከናት። ኧረ እንደው እንደው እሷንም እንደው ስለማከብረው ነው።
ደግሞ ይኸውልሽ ወንድ ወንድ አይመጣም አይደለ?
ኧረ አይመጣም።
አይመጣም። ወንድ ከመጣ አለቀልሽ በቃ።
ማለት ግን
እኔ እኮ ይኸውልሽ
እንደው ግን ምን እየሆነ ነው የሚጣላ ሁላ እላለሁ።
እንደው አሁን የእሱ ሚስት ከሙያ ብትይ፣ ከመልክ ብትይ፣ ከሰው ተግባቦት ብትይ፣ ከጎረቤት ጋር እንዴት እንደምትኖር በቃ በጣም እኮ እኔ የምትገርመኝ ሰው እኮ እሷን ትቶ ከሌላ ጋር እንደዚያ ሲሆን መገኘት እንዲሁ ምን የሚሉት እንትን አሰዳቢ።
ለእኔ ልትነግረኝ ነው?
በሱ ምክንያት አሁን ስንት ወንዶች ይሰደባሉ።
ተወው እንግዲህ፣ ኧረ እንግዲህ እየቆየ ያገር ሽብጓ ተወው ወዲያ። እኔ አሁን እምልህን ልሂድ ሰርጉ ነው እምልህ።
ሰርጉ?
ልሂድ ደርሼ እንደው ተጫውቼ ልምጣ። ባለፈው እንዲያ ቀረሁ ወንድሜ ሲዳር ደግሞ አሁን ደግሞ አደራህ ልቅር።
እና እንዴት አድርገሽ ነው አሁን እዚያ ድረስ ብቻሽን ሄደሽ እንዴት አድርገሽ ልትመለሽ?
እንግዲህ አብረን እንሂድ።
እኔማ እዚህ ያለው ችግርስ ቤቱንስ ለማን ጥለነው እንሂድ?
እንግዲህ
እንደምታውቂው ልጅ የለ ምን የለ ምን ባለኩሉም ጨረሱ ጊዜን ብሎ ሄደ ትቶኝ።
እና ቢሆን ሄጄ ተጫውቼ ልምጣ።
መድሽን እኮ አልጠለውም፣ ግን ይኸውልሽ አሁን በአንድ ቀን ሄደሽ መመለስ ስለማትችይ እኮ ነው ችግር የሆነ እኮ።
እኔማ መመለስማ አሁንም አልችልም። እንደው አድሬ ሰንብቼ ተጫውቼ።
አይደረግም፣ እንደው አይደረግም። ይኸውልሽ እዚያ መዋል ማደር እንደው እኔ አይዋጥልኝም።
ይኸውልሽ ውበት፣ እኔ እዚህ ቤት ወንድ አላከራይም፣ በቃ ቤቴን ወንድ አላከራይም ብዬ ዘግቼው የከረምኩ ለምን ይመስልሻል? ለምን ይመስልሻል?
እንግዲህ እሱንማ እሱ ያውቁታል እንጂ።
ይኸውልሽ አታውቂም። ወንድ ወጪው ብዙ ነው፣ ወጪው ብዙ ነው። ይሄዳል፣ ይወጣል፣ ያስገባል፣ ይወጣል፣ ይሄዳል፣ ያስገባል። ለቁጥጥር አይመችም። ሴት ግን እንዲህ እቆጣጠራለሁ፣ እኔ እጠቀማለሁ፣ እናንተ ትጠቀማላችሁ፣ እንጠቃቀማለን። ሴት ስታከራየ ለዛ ነው ያከራየሁሽ። ደግሞ በዛ ላይ ጠባይሽ ሸጋ ነው። እውነቴን ነው። አሁን ደግሞ ይኸውልሽ አሁን እኔ ቤት ታደሰ እየመጣ ቡና ይጠጣል ብለሽ ለሌሎች ተከራይታ እንዳታወሪ። አዳላህ እሷ ቤት እየጠጣ እኛ ጋር የማትጠጣ ተብሎ ደግሞ አዳላህ ብለው ደግሞ ቤት የለቀው ነው የሚወጡ ነገ እቃቸውን ሰጥተው።
እና ምን ችግር አለው ግን ቢጠጡ? እሱስ የገቡ ቢጠጡ ችግር አለው?
በየቦታው ጨንጓራዬን እፈልገዋለሁ እኮ። ዛሬ እኮ አንድ ስኒ ቡና እኮ ስንት እኮ dose እንዳለው ስለማታውቂ ነው። Dose አለው እኮ ራሱ ችሎ እኮ። ይሄ ምንድን ነው? ምን dose ይባላል እኮ።
Dose ምንድን ነው?
በሽታ።
ቡና በሽታ ያደርጋል።
ጨንጓራ በጣጥሶ ይጥላል። Dose ነዋ።
እና ይቅር ቦታ እንግዲህ እዚህም
ሲበዛ እዚህማ አንቺማ አዎ።
የኔ ቡና ይመቸዎታል።
ኧረ እኔ ለዛ ብዬ አይደል። እኔ ደግሞ የዚህን ወር መቼ ነበር የከፈልሽኝ?
ትዳርን ያክል ነገር ቤትን ያክል ነገር ትተሽ እንዴት ነው እዚያ እንደው ትዳር እንደሌለው ሰው ምንም ነገር እንደሌለው ሰው ሄደሽ ሰው ዘንድ መታደር?
ምን ሙላው ሰው ትዳር ያለው አይደል? እንዴት ሁሉስ የሚመጣ እኔ ብቻ ነኝ እንዴት
የስንቱ ትዳር የሚናጋ በዚህ አይደለም እንዴት? በዚህና ቅድም ስናወራው በቆየነው አይነት እንትን እኮ ነው የስንቱ ትዳር ተበትኖ ያለው እኮ።
ቢሆን እኔ ሌላ ባዕድ ዘንድ አልሄድ አላልኩህ። እንደው አደራህ።
እንደው
እንደው ሙላው ሰው ተሙላው ሰው እኮ ተራርቄ ያለቅኩ እኮ።
ችግር የለውም ትሄጃለሽ። አሁን እንደው አመቻችተን ወይ እነሱን እንጠራቸዋለን ወይ እኛ እንሄዳለን እንጂ አሁን ሄደሽ እዚህ አትሰነብችም። እኔ እንደዚህ አይነት ነገር አልወድም። ቤቴን ትቼ ማደር እኔ እንኳን እንደው ለሆነ ጉዳይ እንኳን ስሄድ እኮ ለአንድ ቀን እንኳን ለማደር ምን እንደምሆን እኮ እኔ ነኝ የማውቀው። እንዴት እንደማድር ሀሳቡ እኔ ነኝ የማውቀው። አሁን አንቺን ጭራሽ አስወጥቼ እኔ እዚህ እንቅልፍ የሚወስደኝ ይመስልሻል? አልጋው የሚመቸኝ ይመስልሻል? ከአንቺ ተለይቼ ለአንድ ቀን እንኳን ተለይቼ ማደር የማልችል ሰው።
ኧረ ተው ገረመው። ምን ይሆናለሁ አሁን እኔ ብሄድ እንደው ምን ተጫውቼ ብመጣ ተሰው ተገናኝቼ ብመጣ እንደው ስንት ቀኔ። እስቲ እንደው ወንድምን ያክል አዱኛ እንደው ሳላይ ቀረሁ። ደግሞ አሁን ደግሞ
እንትን ምንድን ነው የምትይኝ?
አሁን
በ26 አይደል ወርሽ? መቼ ነበር የከፈልሽኝ?
ሮብ ዕለት ይሁን እንጃ።
ከፈልሽኝ ግን ሞላሽው?
ከፍዮታ።
200 ይኖርብኝ ብለሽኝ
ዋ ያንማ ተስማምተን እኮ ነው።
ነው። እሺ።
ተይው ችግር የለውም ቤት የሚጎዳድልብሽ ካለ ቤት
ነው። ሙዪው አልኩሽ። እኔ ጋር እንዲጎዳ
አሉኝና ያንንማ ተነጋግረን ነው እኮ።
የሰው እንደሞላ እኔ እንደጎደለ በይ፣ የሰው እንደሞላ እኔ እንደጎደለ በይ።
አሁን ፈላልጌ እሰጥዎታለሁ።
አዎ ገንዘብ ይኸውልሽ፣ ገንዘብ የራስ ገንዘብ ብቻ ነው የሚጠቅም፣ የሰው ገንዘብ አይጠቅም።
ኧረ እኔ እኮ ስላሉኝ ነው እንጂ ሲጀመር እኔ አልፈልግም የሰው ገንዘብ እኮ። እኔ አልወድም የሰው ገንዘብ። እኔ ራሱ አልወድም የሰው ገንዘብ።
ሴት ማከራየት
ስለተውልኝ ነው ያንንም እኮ።
ሴት ማከራየት ችግሩ ይሄ ነው። ዱቤ ይበዛል። ዱቤ አዎ። እዛች ደግሞ ማናት ደግሞ እሷ ላይም አለ 200። በይ ቶሎ ቶሎ በይ እንትን ብዬ ልምጣ እኔ።
ምን ላይ መጡ?
ፊቴን ውሃ አስነክቻት ልምጣ።
እስካሁን ሳያስነኩት?
ይኸው ጭም እንትን ብሎኛል ብርዱ መጣ።
በሌሊት ምን ያደርጉ ተነስተው ነው ወይ እሱ ከብት አያበሉ፣ ሳር አያስግጡ፣ ውሃ አያጠጡ፣ ምን ያስነሳዎታል በሌሊት?
ጎረቤት እንትን ነበረብኝ ሽምግልና።
እና ሳይታጠቡ ነው የሚሸመግሉ?
ታጥቤያለሁ፣ ታጥቤያለሁ። ድጋሚ ልታጠብ ብዬ ነው። ወርቁ አንቺ ነገር ነው ልቆይ እዚሁ ልታጠብ።
ቤቱን ለማን ጥለሽ ትሄጂ? እኔንስ ለማን ጥለሽኝ ትሄጂ? እንደው በባዶ ቤት እንደዚህ ጥለሽኝ ትሄጂ?
እሺ ተወው፣ አንተን ተሚከፋ ተወው፣ ጥንቅር ብሎ ይቅር።
እንደሱ ነው
እንኳን አይደለም እነሱ ሌላም ይቅር በቃ።
አይቀሩም ይቅሩም አይባልም። ግን ይኸውልሽ እኔን ደግሞ ትተሽኝ ደግሞ ስትሄጂ ደግሞ ይከፋኛል።
እሺ ተወው በል ቀረሁ እኮ እንግዲህ ምን አደርጋለሁ እንግዲህ።
ታንቺ መለየት አልወድም። አንድ ቀን ዝም ብለን ውሎ ገባን ቢሆን ተጫውተን
እሱማ አንድኛችን አዳራችንስ ብንሄድ አብረንማ
እንደዛ እንችል አዳራችን
እንግዲህ አብረን ሄደን አድረን ተጫውተን መምጣት ነው እንጂ።
እንችላለን። አዳራችንስ ኧረ እኔን ትተሽኛ ትሂጂ እንጂ ችግር የለውም።
ኧረ እኔስ እንደው ገረመው ታንተ መነጠሉ ጠልቼው ነው። ግን እንደው መችስ እንደዚያ ደግሞ በአንድ ልቤ ደግሞ አሰቀለልኩ እንደው ጨዋታው ምኑ እዚያ ሰርጉ ቅም አለኝ እንጂ እኔም እኮ አንተን መነጠሉ ነው።
ልሄድ አልሽኝ እንጂ እኔስ ደህና እንሁን ዝም ብለሽ ችግር የለውም። እንግዲህ ችግር የለውም። አንድ ቀን እንሄዳለን።
ደህና ዋሉ።
ማነሽ?
እኔ ነኝ። ሰላም ነው? ሰው የለ መስሎኝ። እኔ ነኝ። ደህና ይዋሉ።
ማነሽ?
እኔ ነኝ። እኔ እዚህ መኖሩን አላየሁም ነበር። ደህና ዋሉ ጋሼ።
የኔ አበባ እንዴት ነሽ?
ውበት ሰላም ነሽ?
ደህና ነሽ ወይ? ሰላም ነሽ?
ደህና ነሽ?
አስደናሽ ሰነበትሽ?
ደህና ነኝ።
እንደምን ሰነበትሽ?
ሰላም ነሽ? ደህና ነኝ አለሁ።
እንዴት ነሽ? እንዴት ይዞሻል? ይሄን ቡና ቀራርበሽ
ዝም ብዬ እንዴ ቅድም እንትን እንዳልኩት ቀረ ወዲህ ሳላነሳሳ።
ደህና ነሽ ሰነበትሽ?
ደህና ነሽ?
ደህና ነኝ። ምን
ኧረ ውበት ጭንቅ ነው።
ምን ነው?
ኧረ ኧረ እንዳልሆነ ነው። እኔስ አሞኝ ነው ያደርኩት።
እ?
አሞኝ ነው ያደርኩት።
እሙች
እሙች እንዴት እንደው ብታይ እንቅልፍ ሳይዞርብኝ እንደው በቃ እንደው የሚያደርገኝን ቅጡ ማሳጣት እንደው ላብ ላብ ማለት ሙቀት ሙቀት ልሞት እንዳለ ይሄን ብርድ ልብሱን አንስቼ እንዲሁኝ
ታየው እንዲያ ነው እንዲያ ነው ኧረ ደግሞ ብርድ እንዳይመታሽ ዋ እንዴት አይነት ነገር ነው።
በዛ ላይ ውጋት ውጋት ወደዚህ ጎን ልተኛ ስል ሌላ
መኝታሽን አስተካክይ፣ አሳምሪ። ይኸውልሽ የባህሪው ነው የጽንሱ ባህሪ ነው። ሲጀመር ገና ስላልተረጋጋ ጭምር ይኸውልሽ አሁን ዝም ብለሽ ቁጭ ብድግም የሆነ ያልሆነውንም ብድግ ብድግ አታርጊበት።
ዋ ማን ይሰራልኛል? ዞሮ እኔ ብድግ ብድግ ካላረኩትኝ እንዴት ሆናለሁ?
በአግባቡ ነው ሲሰራም እኮ ቀስ ተብሎ ነው። እቃም ስታነሺ ከበድ ያለ ነገር አታንሺ። ውጋት የሚሆንሽ ያ ነው። ቀን ስትውጠነጠኝበት የምትውይበት ነው።
ውጋት ልሞት። እንዴት ልሁን? እንዴት ልተኛ? እንዴት ልቀመጥ?
እና እንዲህ ነው ወገብ ክትክት ነው የሚያደርግ። ወገብ ክትክት ያደርጋል። ጭንቅ ጭንቅ ይላል። አሀ እንዲህ ነው ገና ሳትጀምሪው ነገሩ እስከሚረጋጋ ነው እንጂ ሊተውሽ ይችላል ኋላ።
9 ወር ገና።
ኧረ ያን ያክልም ብዙም አይከብድም። ቆይ እንጂ ምግብስ እንዴት ነው ተቀማምሻለሽ?
የለም ትንሽ እቀምሳለሁ አይደል?
ያስበላሻል?
የለም አይቆይም። ምንም መቆየት የሚባል ነገር የለውም፣ ይወጣል።
አንቺ ሆድሽ የሻተውን ነው መብላት።
ምን ጠፍቶሽ?
ኧረ እኔስ የሚከራይ ዶርም አለ ሲባል ሰምቼ ልጠይቅ መምጣቴ ነው አሁን።
የት? እኔ ላይ ግቢ፣ በሩን ዝጊውና ግቢ።
እ እሺ እሺ።
ግቢ። ያን ወንበር አምጪና።
እሺ እሺ።
ያችን ወንበር ተቀመጭ። እሺ ተቀመጭ። ምን ልትከራይ ነው?
ልከራይ ብዬ አለ ሲባል መጥቼ እኮ መጠየቄ ነው አሁን።
እና ምን ለመከራየት ይሄን ዙሪያ ጥምጥም እንዲህ ማጮለቅ ምንድን ነው? ምን ጠፍቶሽ?
ኧረ እኔስ እንዲያው ስማቸውንም ስለማላውቀው አዲስ ስለሆንኩኝ
ተንኳኩቶ እኮ እነዚህ ቤት ተብሎ ነው የሚገባ። ዝም ብሎ እዛው ተብሎ አይገባም።
ኧረ ይቅርታ፣ እኔስ ሰው አልነበረም ብዬ ጭልል ሲል ጊዜ ነው።
ዝም ብለሽ ምኑንም ምኑንም ልክፍ ልክፍ አይደለም።
እንደውም እኮ ያንንም ያንንም እኮ አልበላም።
ስርት አድርገሽ ይሄ ሽታ የሚያስጠላሽን ነገር ተይና በቃ ዝም ብሎ የሚያምርሽን ነገር እሱም ለነገሩ ያደርሰውም እንጂ እሱ ያችን ምኒትን ምኒትን ብርቱካኗን ምኗን ፍራፍሬዋን ነገር እሱን
እሱማ ውበት ይዞ እንደመጣ ብርቱካኗን ብይላል ሙዟን ብይላል እንደው ይሄን ፓፓያውን የማይለው ነገር የለም እኮ እሱ።
እና ቀማምሽበት። አንደኛው ደግሞ ባዶ ሆድሽን ደግሞ ይጎዳል።
ገና እንደው ልበላ አስባለሁ፣ ይሽተኛል እኮ ገና ምጦት ሳየው ደስ ይለኝና እስኪ ልብላ ብዬ ስል ልክ ገና ሳየው እንደገና ማቅለሽለሽ እንደ መጥወልወል።
ሲሸትሽ የሴቱ እንግዲህ እንዲህ ነው። ይኸውልሽ ገና ቀራር ቀራር ጀምሮ አንዳንዱን ያስበላዋል፣ አንዳንዱን አያስበላውም። እንደ እንትኑ ነው ባህሪው ነው የዚህ።
እኔስ እንደው ከሁሉ ከሁሉ
ግን አንቺ ዕቃ ስታነሽ ተጠንቅቀሽ ነው።
ሙች ሌሊት ቢጨንቀኝ ተነስቼ ቁጭ አልኩ፣ እዚህ ላይ ቁጭ አልኩኝ። እንዲሁኝ መተኛትም እምቢ አለኝ በጎኔም።
እሺ አይልም አልኩሽ እኮ።
እንዴት ልሆን ቁጭ እና እሱ ተኝቶ ሳይው ቀን ነው ሁላ።
ኧረ
ሮ
አንቺ ተይው አሁን እስከሚረጋጋ ነው።
ሙች ማስቀናትህ አልኩት።
ደግሞ እንደዚህ አታዳምጪው። ዋ ምንድን ነው እንደዚህ ካሁኑ መደካከም? ጠንከር ነው እንጂ ማለት።
እኔማ እሱማ እኔ ግን እንደው የኔ ብቻ ነው የመሰለኝ። አሁንስ እንዲሁ ሁሉም እንዲህ የሚያደርገው አይመስለኝም።
እንደ በቃ እርግዝና እንደ እንትኑ ያው ለነገሩ ይለያያል። ለነገሩ የሚመቸው አለ የማይመቸው አለ።
እንዴት ሆነስ እንደው ቢቀር
አሁን እኔ አይመቸኝም 9 ወር ሙሉ።
እንዲህ 9 ወር ሙሉ እንዲህ ከሆንኩማ ምን ተገትሬ ማደሬ ነው እንጂ ምንም
አይሆንም ነው እኮ የምልሽ። ዞሮ ዞሮ እኔ ሆነ ማለት ያንቺ ሆነ ማለት አይደለም። እንደው ነገሩ እንዲህ አልኩሽ። ይኸውልሽ የእኔ አበባ እንግዲህ አንቺም ጉልበትሽ እየደከመ ነው እንግዲህ የምትሄጂ።
ኧረ እሙች አሁንስ ደክሞኛል በቃኝ። ኧረ
ጉዞ አቤት አቤት እንዲያ ሳይሆን ይኸውልሽ
ኧረ እንደዚህ የሚሆን ከሆነ እኮ 9 ወር ሙሉ እኮ እኔ እኮ አልከርምም።
ዋ ምን ትሆኝ እንጂ ነገር
እንጃ እሙች እናቴ እንዴት ስሆን እንዳደርኩ እኮ እኔ ነኝ የማውቀው።
ይኸውልሽ አሁን እሱም እንግዲህ ይበቃዋል። አርፎ ቤት ይቀመጥ። አንቺም ሰው ያስፈልግሻል። እንግዲህ እየደከምሽ ነው የምትሄጂ። ምንም ሆነ ምንም ሆነ ሰው ለሰው መድኃኒቱ ሰው ነው። ስለዚህ በዚህ ስትር ብሎ አርፎ ይቀመጥ።
እሱንስ ብዬዋለሁ። ሰው እዛኛውም ሱቅ እዛም ከተማም ያለውም ወዲያ ሀገር ያለውም ሱቅ ላይ እሱ ላይ ሰው መዳድብበት አንተ ስትር በል ቤት
ደከመኝ እንግዲህ አልሆነልኝም በይው
ብዬዋለሁ። እሱስ የእኔስ ጉዳይ ያለቀ ነው እንደው
አልኩሽ እኮ
ነው። ምን ሰራተኛ ነሽ? ምንድን ነሽ?
ተማሪ ነኝ።
ተማሪ ተማሪ ተይታ ምጥሽ ትከፊ ነውና ተማሪ ትሆንሽ ነው።
ተማሪ። እነንዬ ናቸው እኮ የሚያስተምሩኝ ቀለቤንም እየላኩ እኮ እነሱ ናቸው የሚያስተምሩኝ።
ነው። አንድ ክፍል ነው ሁለት ክፍል ነው የምትፈልጊው?
ኧረ አንድ ክፍል ነው። እኔ እኮ ብቻዬን ነኝ። አንድ ክፍል ነው የምፈልገው።
አንድ ክፍል አንቺ ግማሽ ክፍል ይበቃሻል። ምን አለሽ?
እኔ ምን መኝታ ብቻ ነው እኮ የሚያስፈልገኝ እንጂ።
መኝታ ነው የምትፈልጊ?
መኝታ።
መኝታ ይጠፋል።
መኝታና ማጠናበትና ማበሳስልበት ሌላ አያስፈልገኝ።
ነው። አሁን ዋጋው ይኸውልሽ ባለ 500 አለ። ሁለት ክፍል ሆኖ ደግሞ ባለ 700 አለ። ብቻ እንዳንቺ ደግሞ ጠበብ ያለ ደግሞ ባለ 300 አለ፣ ባለ 400 አለ።
እሱ ነው የምፈልገው። ባለ 300 ነው።
ባለ 300።
አዎ ባለ 300 ፍርናሽ ይዛል።
ይይዛል። ልተኛ የለ መጣሽ ወይ ልተኝ ነው
ላጠና ነው እንጂ።
ልተኛ ስላልሽ ነው።
አይ እና ዙሮ መኝታማ ግድ ነው ብዬ ነው።
ነው። እየተኛሽ ታጠኛለሽ።
እሺ እሺ ጋሽ እንትን ወንበሩን ላምጣው።
ነይ። ያዥ ያዥ፣ እቃ አይተውም ቤት።
እሺ።
እና አንዳንድ ደንቦችን ደግሞ እነግርሻለሁ።
እሺ
ነይ።
ዞሮ ዞሮ ቆይ እንጂ አንቺ እንጂ እንዴት ሆንሽ ተሲሳይ ጋር?
ኧረ እኔማ ምን እሆናለሁ? ያው በቃ እንደምታውቂው ተለያየን።
እና ዞሮ ዞሮ ቆይ ሀብቱ ንብረቱስ ነው?
ኧረ ያው ሰጠኝ፣ ይሄ ነው ንብረትሽ፣ ይሄ ነው ሀብትሽ ብሎ እሱ ያመነውን የመሰለውን ሰጠኝ። እኔም ቤቱን ትቼለት ወጣሁ።
እንዴት ያመነውን የመሰለውን እንዴት ነው እንዴት በስርዓት እኩል አይደል እንዴት ተሰንጥቆ መካፈል ያለብሽ ሲሆን በተስማማችሁ።
አክተኛ ነሽ። ከጉልበተኛ ጋር ማን ይደራደራል? ማን ይከራከራል? እሱ እኮ አይኑን ካፈጠጠ ታውቂያለሽ መቼም
አይደለም። እንደው ታንቺ በላይም እኮ ችሎት እኮ የሚኖር ሰው እኮ የለም።
እኔ እንደፈለገ ይኸው እስቲ እንደው እስቲ የምትችለው ትመጣ እንደሆነ እኔ የእሱ ነገር አብቅቶልኛል። ተይኝ አልኩሻ።
እና አሁን ያለሽበት ግቢው ሸጋ ነው እሙች
ሸጋ ሸጋ ነው እሙች ሸጋ ነው። አንቺ እንደው ግን ሰውዬዎች ግን አንቺ እንደው ፍርስ ነው የሚያደርጉሽ በሳቅ።
ሸጋ ናቸው እኮ ብታይ ሰው ወዳድ ናቸው። እሙች እንዳለ ቀልድ መንገድ ላይ እንዲህ ታገኙሽ ነው ሳይቀልዱሽ እንዲህ ሳይተነኳኩሱሽ አያልፉም። ደስ
እኔ ጋማ እንደው አልኩሽ እንደው ቀረኩሽ ይላሉ። እንደው ቁም ነገረኛ ስለሆንሽ ነው አንቺ ጋር መመጣሉ ይላሉ። ይመጣሉ ቡና እንደዚች እንደው የዋህ ናቸው ግን እንዲህ ሲመጡ ቡና ምናምን ያው ይጠጡላቸዋል እንጂ እኔ ከማንም ጋር አልገናኝም ብታይ። እንግዲህ ግቢው የሀገር ሴት ነው ያለ እንዳለ ተከራይ ሴት ብቻ እና እሳቸው ሴት እንጂ ወንድ አልወድም ነው የሚሉ።
ሴት ሴት ያላገባ ዝም ብሎ ሴት ላጤ
ሴት ላጤ አልኩሽ እኮ እንዳለ ግማሹም
እየታደ
ልጅ የሌለው ልጅ እንኳን ኧረ ያለው የለም ልጅ ያለው የለም ባል ያለው የለም እንዳለ እንደኔ ሌጣ ነው አልኩሽ። ምንድን ነው ሰውየው እኔ አሉ የምወድ ሴት ብቻ ነው አሉ። ተከራይታ ማለት ነው። ወንድ ተመጣ ነገር መጣ ወንድ ወጫ ያበዛል። ወንድ እዚች እንዳይዞር አሁን አንቺ ወንድ ይመጣል አይመጣም? ኧረ የለም አልኳቸው።
የግልምቢጥ እንደገና ወንድ ከመጣ ነገር መጣ። እያታደ ቀልደኛ ናቸው።
ግን ያ ሁሉ ሴት ተከራይቶ አንድ ድምፅ አይሰማም ብታይ። ያ ሁሉ ሴት ተጠራቅሞ መጣላት የለ መናቸት የለ።
እንጂ ዞር ምልስ እኮ ነው ኦሮሞ ነው ግን ቁጥሩ
እንዳለ ወደ 14 ይሁን 15 ይሁን ያለ ያ ሁሉ ተከራይቷል እንዳለ ግን ሴት ነው ያለበት።
እና 15 ሙሉ ሴት ብቻ
ሴት አልኩሽ እኮ አይና ግን ሰውየው ስነ ስርዓት ሲያስይዙ ግቢውን ሲቆጣጠሩ ኧረ ተይኝ። በዚያ ላይ የዋህነታቸው ወንድ እሳቸው ብቻ እዚያ ውስጥ እዚያ ፈንዳ ጎላ የሚሉ እሳቸው ናቸውና ለጊዜው መቼም ደህና ነኝ እልሻለሁኝ። አሁን ዞሮ ዞሮ ልይሽ ብዬ ነው የመጣሁኝ። እንዲያው እስኪ እውነትሽ ተይው አልጠጣም፣ እሙች አልጠጣም።
ቡና ላፍላ ተጫውተሽ ትሄጃለሽ። እንዴት?
እንዲያው ልይሽ እስኪ ብዬ ነው የመጣሁኝ። እሙች አልጠጣም።
እሺ እንግዲያስ ካልሽስ እንግዲህ ይኸውልሽ ነገ እንዳትቀሪኝ እሺ።
አሁን የመጣሁ
ሰውም ጠራርቻለሁኝ። እንደው ትንሽዬ ማህበር ቢጤ ብቻ አለች የሆነች ነገር ነይ ቡና ጠጪ።
ኧረ እመጣለሁ። እሺ አግዝሻለሁ። እንደውም መጥቼ ጠዋት።
ኧረ ዝም ብሎ ቀለል ያለ ሰው ነው። ዝም ብለን እንድንጫወት ነይ እንዳትቀሪን።
እሺ አይዞሽ እንግዲህ በርቺ።
እሺ በይ በይ በይ።
ልብሽ አይጥበብ። ዋ
ምን እሆናለሁ ድሮ
መጣ
መጣሁ። ዋ እንትኑሳ መስታወቱ መስታወቱስ
ምን እንጂ ዛሬ ደግሞ አለ ደግሞ መስታወት ነው ያ እንደዚህ ነው።
አምጪው እንጂ ስጭኝማ ስጭኝ እንጂ ቸኩያለሁ።
ምን መጣ የሚያስቸኩል? ገረሙ እንዴት ደህና አይደለም? እንዴት
ልሄድ ነው። መስታወቱን ስጭኝማ።
ሀነ ምታይ
ታጥቧል አይደል?
ንጹህ ነው። ሀት ነው የምትሄድ?
ዋ አውርተን ጨርሰን እንደ አዲስ የምትጠይቂ መስታወቱን ስጭኝ።
አላወራንም እኮ ገረመው።
ዕቃ ላመጣ ልሄድ ነው ብዬሽ አውርተን እንዴት
አሁን እንደው እንዲህ ብርር ብለህ
ዋ ይህ መኪና ቆሞ እየጠበቀኝ እኮ ነው።
ኧረ ጉድሌ መስታወቱ ሲሆን ነገ ሂድ ገረመው።
ይኸውልሽ መኪናው ያመልጠኛል። አሁን የለም ተይውማ መኪና አላገኝም ነገ።
ነገ ታዲያ
እስቲ ያዥልኝ መስክ ከፍ አድርጊው ከፍ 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 ከፍ
እሱስ መኪና ሳይገኝም እዚያው በተገኘው መሄድ ነው። እና መቼ ነው የምትመጣ ገረመው? አንተ መቼ ነው የምትመጣ?
እመጣለሁ እንግዲህ አንድ ወይ ነገ ከነገ ወዲያ እመጣለሁ። እንደው በቆየ 2-3 ቀን ነው። ንሽ አደራሽ በይ በይ ንሽ።
አንተ ዋ
ሌላ ናት።
አየህ ታደሰ
ኧረ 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 እንዴት ነሽ?
ሰላም ነው።
ደህና ነሽ ወይ?
ደህና ነው።
እንዴት ነሽ?
ሰላም ነው።
እንዴት ነሽ? እንዴት ነሽ?
ሰላም ነሽ?
ኧረ ኧረ ኧረ
ሰላም ኖት? ደህና ኖት?
ሰንዳጎላት የለ
ገበያ ቆይቼ ነው። ሰላም ነው።
ምንድን ናት ይቺ?
ምኑ
እንዴት ምን ጊዜው ብዬ እኮ ነው። ባለፈው እኮ ያችን እና የኔን ተከራይ ውበትን ይዘሽ ስትመጪ እኮ ደህና ነበርሽ።
ነበረ። ያው ነው ወደዛ ግድም ነበርኩኝ እኮ አላስተዋሉም እንጂ።
እሙች እሙች እንደዚህ እንደዚህ ኧረ ግን አንቺ ጎበዝ ነሽ።
እውነት
ወይ እንጂ አለ እንዴት እንዴት ዋ አለ ወይ ነው እንጂ እሙች እሙች
አለ እንጂ እውነት ያው እኔ ልሙት ዋ
እንጂ ነበረ
ሳይኖርማ እንዴት
ያለሽ አልመሰለኝም እኮ። እንዲያውም አሁን ሶስት ጉልቻ ልትሆኝ እሰይ።
ልሆን ነው አሁን። ያው ነው ወደዛ ግድም ነኝ
እንጂ እኛ ግድም ነው ባለቤትሽ።
አይ ያው ነጋዴ ነው ያውቁት ይሆናል።
ማን ነው ማን ነው? ሁነኛ ሰው ነው።
ሁነኛ ሰው ነው ያውቁታል።
ማን ነው?
እንደውም
ሩ ጉድልኝ
መኪና መለጠኝ እኮ ነው የምልሽ። አታጓጅ። አንቺ ደግሞ ችግር አለብሽ።
ማና ልንገርህ ገረመው፣ ይኸውልህ አሁን ይኸውልህ አትሰንበት እዚያ ሌላ ዕቃም ዝም ብሎ ገና እዚያ ሸቀጡ አልተራቆተ ሆነ ትተውና ደግሞ ሌላ ቀን ሂደህ ታመጣዋለህ።
ከሌለማ እመጣለሁ፣ ችግር የለውም።
አንተ ተይ። ኧረ ገረመው
አቤት፣ ይኸውልሽ ይኸውልሽ፣ ስሚኝ ስሚኝ፣ አረ እንዳትፈሪ እሺ። ቤቱን በንቃት ጠብቂ። የምትፈሪ ከሆነ ደግሞ ያችን እንትናን ጥሪያት፣ ተጫውትን ጥሪያትና አብራሽ ማታ ማታ አብራሽ ትሆን።
እሺ
ቀንም ቢሆን ቡና እያፈላሽ ጥሪያት።
አንተ እንደው እህል እንኳን ተሳትበላ ገረመው።
አለሁኝ። ተይው ተይውማ፣ ቸኩዬ ነው። አቤት።
ዋ እናንተ እስቲ ቆይ ረግ
ኮፍያስ እ ኮፍያስ
እንጂ አርጋት ነበረ
ይጣሉት አንቺዬ። እስኪ ቆይ
ኧረ ይኸውና እዚህ ነው እዚህ ዘንዳ ነው።
አምጪ አምጪ፣ ወድቆ ነው። በይ በይ፣ ቆይ ቆይ፣ በይ በይ፣ ደህና ሁኝ፣ ደህና ሰንብቺ። እሺ።
ገረመው
ኦ ጥላዬን ደግሞ ረሳሁት።
እስቲ ቆይ ጠጥ በል እስቲ።
እስኪ መስታወቱን አምጪው እስኪ።
ቁጭ በል እስቲ አንድ ጊዜ ጠጥ በል። ቆይማ
አታጓጅ፣ መኪና ቆሟል አልኩሽ እኮ። እስኪ አምጪው።
እንዴት ነው ቸኮልክ? አባ እኮ ነው የምትመስል። እንዲያማ ምን ይጎልሃል? አንድ ነገር እኮ አንተን የሚጎልህ ነገር የለም። የኔ ባል እንደው ወዘላ እኮ ነህ።
አይደል?
እንደው ያየህ ሰው እኮ ሁላ ነው እኮ።
አንቺስ ቢሆን ምን ይጎልሻል የኔ ሚስት?
ኧረ ኧረ እንደው ማን እንዳንተ ማን እንዳንተ።
አበባ እኮ ነሽ።
ኧረ አንተ እንግዲህ ዋ
በይ በይ እንግዲህ ንሽ አደራሽ እንደነገርኩሽ። እሺ በይ ደህና በይ።
ችግር የለውም። በል
አሜን አሜን።
በል ቸር ይመልስ።
አሜን።
ኦህ አይ እድሌ፣ አሁን ባመሻሽ ወጣት አይደል? በል በል ቸር ይመልስህ እንጂ።
ኧረ አታጓች።
አቤት።
መሰንበቻዬን አይደለም እህድ እንግዲህ።
ኦህ ኧረ ዳ
በይ በይ ደህና
በል በቸር ተመለስ።
በይ ደህና ሁኝ።
በል ደህና ሁን።
በይ በይ ደህና ሁኝ። እንግዲህ
ነገር እንደው መቼም አታምነው። እንደውስ
እንትን ነው የሚሻሽጥ።
ምን?
ይሄ የእርሻ እቃዎች ማረሻ ምናምን ማረሻ ወገል።
ማረሻ ወገል እንትን ዕቃ ብረታ ብረት።
ነጋዴ ነው እሱን።
ተይ እንጂ።
እውነት ያውቁት ይሆናል።
አራሽ ቢሆን ነው እንጂ እንደዚህ ሆንሽ። እሰይ ጥሩ ነው። ታረሰማ ጥሩ ነው። እሱን ተማምነሽ ነዋ።
አዎ እንግዲህ።
እሰይ እሰይ፣ አይ ጥሩ ነው። እና እንዴት ነው? እኔ እኮ አልሰማሁም እኮ እንደውም እኮ ዝም ብላችሁ እንደው ሽፍንፍን ብላችሁ አሁን ዘመን ልጆች በቃ አግብታችሁ ይሆን ገብታችሁ ይሆን አጋብታችሁ ሳትታወቁ በቃ እንዲህ እንዲህ እኮ ከባድ መቼ ምን በወረቀት ነው በምን በሽማግሌ በምን ነው እንዴት ነው?
አልሰሙም አልሰሙም። እሱስ አልሰሙም። እንትን ኧረ እሱንስ አሁን ከእንትኑ ላይ ከክርስትናው ላይ አብረን እንትን ልንለው ነው አንድ ላይ።
ዋ ምን
ልንጣጣፍ ነው ወረቀት
ነገሩ ታለቀ በኋላ ድብ ተወደ ውሻ ጮህ ነው እንጂ።
ቤት ነው እኮ እሱ አሁን ወረቀቱ ነው እንጂ የቀረ እኮ እሱ ኑሮ እኮ እኔ ጋር ነው።
ይሁን እስቲ ያድርግልሽ፣ ያጥቅልሽ፣ እስቲ ይፈርምልሽ፣ እስቲ አይዞሽ፣ እስቲ እሰይ ጥሩ ነው፣ ጥሩ ነው።
አሜን። አሜን።
መቼም ሰው ተቆየ እንዲህ ነው ዘር መተካት ጥሩ ነው።
ሸጋ ልጅ ናት አይደለ ያመጣው?
አዎ ኧረ እንዴት ያለ እንዴት ያለ ኪራይም ትንሽ ዱቤ ታበዛለች፣ ኪራይም ትከፍላለች፣ ቡናም ታፈላለች። ደህና ናት፣ ለምዳለች፣ ደህና ናት።
ይሁን
አይዞሽ እስቲ።
እሺ አያታዴ ይበሉ ይበሉ አያታዴ እንግዲህ እሺ።
በይ እስቲ። ውይ ሞላ ሞላ ብለሻል። እንዴት ያለ ሞላላ ሰው ገጥሞሻል። አሃ አይ ሰው ዋ ከባድ ነው።
እኔ እንደው እኮ ቀለል ይልሃል ብዬ ነው እዚህ ያደረኩት እኮ።
እሱስ እንኳን አደረግሽው ደስ ይላል እንዳልሽው።
ውጭ ላይ እንደው ሁሌ ቤት ሁሌ ቤት ብዬ ቀለል እንዲል ብዬ ነው።
ንፋሱ ደስ ይላል። እንዲሁ ደግሞ ቤቱ ፍልትው ያለ በቃ ፊት ለፊት ምንም ነገር ስለማይታይ ቅልል ያለ ነው።
እሱም ብዬ አይደለ።
እና እንዴት ነሽ እንደው አንቺ?
አለሁልህ። እኔማ አለሁ መቼም ደህና ነኝ።
እንደው መጥኖሻል?
ያው የመጀመሪያ ስለሆነ እንደው እንትን አለኝ እንጂ ስጠይቅ ሁሉም እንዲህ ነው አሉ የሚያደርገው፣ እንዲያ ነው አሉ፣ ባህሪው ነው አሉ። ሁለተኛ ሶስተኛ ስትደጋገሚ ተውሻል፣ የመጀመሪያሽ ስለሆነ ነው እንዲሆነ አሉ።
ሰውነትሽ ከስቷል እኮ በዚህ እንደው በትንሽ ቀን ሰውነትሽ ክስ
ምግቡ እምቢ አለኝ። ምን ላድርግ?
ምና ብትለኪብኝ ኖሮ ሰው
አንተስ ያመጣሁንስ መች ነካሁት?
ዋ ደግሞ ሌላ አይነት እንጂ አይ እንደዚህ ነው ምናምን የሚባል እኮ ጥሩ ነበር እኮ። ጎመን ጎመን አለ እንደው ምኑ ምኑን እንደዚህ ስጋው ምናምን ስጋም ሊያምርሽ ይችላል።
ጓሮስ ከአንተ ወግ ነው አሉ። የለም እምቢ አለ። ሙት ገርዬ እምቢ አለኝ። አልበላም አለኝ። እንደው ሳየው ደስ ይለኝና ስቅቅ ብዬ በኋላ።
እሺ አሁን ምንድን ነው የሚያስፈልግሽ?
አንተ ጋር ስሆን እኮ እንዴት ደስ እንደሚለኝ አሁን ትናንትና ስትመጣ እንደ ሳትነግረኝ ስለመጣ እንዴት ደስ እንዳለኝ እሙት ገሬ እንደው ባትሄድ ሁሌ ባትሄድ።
አይዞሽ ትንሽ ቀን
እኔም እኮ ደካክሞኛል ግሬ ግን
እውነትሽን ነው እኮ እኔ ሳላስብ ብዬ ነው ብለሽ ነው እዚያ ያለውን ነገር እንዴት ላድርገው? አሁን እዚያ ሱቁ ላይ የምወክለው እንደው የሚታመን ሰው ምናምን አጥቼ እኮ ነው። እሱን እንትን እንዳልኩ እመጣለሁ።
ሰው እንደምን ፈላልግና ወክልና አንተ እዚህ ሁንልኝ። በዛ ላይ ደግሞ ሳልደካክም ምን ሳልልም እናቴንም ሂጄ ልያቸው።
ይኸውልሽ እሷ ስትወልጂ ትመጣለች። አንቺ ብቻ ደህና ሁኚ።
መምጣታቸው ማየት ይቀራል። ግን
ብታይ ደስተው ብታይ አሁን የልጅ ልጅ ልታይ ነው ብያት ብታይ ደስተው
እንደ ልጅነቴ እንደው ሂጄ መጀመሪያ እንደው ጉልበት ስሜ ምን ብዬ
ኧረ እፎይ አንቺ ደግሞ እንደው ወጋ ወጉን አታብዢው ዝም ብለሽ ያ ሁሉ ወጋ ወግ ምንም አያስፈልግም እኮ በቃ ጨረስን አይደል ከኔ ጋር ጨረስን። አሁን ትወልጃለሽ፣ ትመጣለች። እሷ ናት እንደው የምታርስሽ።
እሱማ ነው ግድ የለም እሱንማ መምጣታቸው ማየት ይቀራል። ግን እንደው
እሱ ነው እንግዲህ ደግሞ እኔ ደግሞ እዚህ የምመጣበትን ቀን ደግሞ አመቻችቼ እንግዲህ መችስ እንዴት አደርጋለሁ ሰው ወክዬም ቢሆን የግድ ነው። እኔማ ሰው ገደለኝ እኮ እዚያ።
እንደው ገርዬ እንደው በአስቸኳይ እንደው የምታደርገውን አድርግ ብቻ አንተ ካጠገቤ አትለይ። እሙት ገሬ ደካክሞኛል።
እሺ
አይተኸኝ አይደል አዳሬን እንዴት ስሆን እንደማደር እኔ እኮ እንትን እንዳይልህ እያልኩ ነው እንዳይጨንቅህ እያልኩ ነው እንጂ ስደውል ሰላም ነኝ የምልህ እኮ።
እንጂ አዳሩ አዳር አይደለም።
መጨነቁማ መች ተውት ብለሽ ነው? መች ቀረልኝ መጨነቁማ።
እና እየየኝ
ዝም ብዬ ጆሮ ዳባ ልበስ ብዬ እንትን እያልሁ እንጂ።
ደግሞ ቆይማ መጣሁ መጣሁ። ቆይ
የት ትሄጂ? ነይ እንጂ ነይ ጠጪው ቡናሽን።
መጣሁ። እሺ።
አዜቤ ደህና አደራችሁ። ሰዓት እስቲ ስጪኝ፣ ሰዓት ስጪኝ እስቲ።
እሺ እንዴት ነሽ?
ደህና ነኝ።
እንዴት ነው ለመድሽ?
ደህና ነኝ፣ ለምጃለሁ ለምጃለሁ።
እሰይ ይለመዳል፣ የማይለመድ ነገር የለም።
ሰዓት አድርጊልኝ እስቲ። ኧረ ለምጄዋለሁ። ደህና ነው፣ ሸጋ ግቢ ነው።
ኧረ ሸጋ ነው።
እንኳን ደሻ ነው ተዚህ።
ኧረ አንቺን ካልደከመሽ ደግሞ ለምን ቀን ሙሉ ስታቂያቱ ያው የጉድጓድ ነው።
እሰይ እኔስ ጠልቃለሁ።
አንጀትሽ እስከሚሳብ መሳብ ነው ከፈለግሽ።
እንትን አለሽ?
ምንድን ነው እናቴ?
ዕቃ የምወስድ ነበር። የሻይ ማጥለያ ያለሽ?
የለኝም።
የለሽም?
የሻይ የማልወድም ቡና ነው ዝም ብዬ ሌትም ቀን ምጋት።
እችን ሳህን መስቅ አንቺ ሶስት ነው ያለሽ። እችን አንዷን
ውሰጂና ምን ችግር አለ? ሁለት ነው ደርበሽዋል።
ነው ሌላ የለሽም?
ሌላ ምን ፈልገሽ ነው? የፈለግሽው ያለውን ትወስጃለሽ ካለኝ
ነው። እሺ ይሄ ክሰሉ ክሰል ሳልገዛ ቀርቼ ረስቼው።
ይሁን ውሰጅ ውሰጅ።
እሰይ እናቴ በይ በይ፣ ኋላ ቡና እጠራሻለሁ።
እሺ
እችን ልውሰዳት?
መበራዷን እፈልጋታለሁ። እችንስ ለአሁን ፈልገሽ ነው?
ቡና ቡና ማፈላለሁ።
በይ እሺ፣ መልሽ አስጨርሽ።
እሺ እሺ በይ እናቴ።
በይ እናቴ ምን የተጦደወደች መጣቻ? ምን እናቴ መጣቻ?
እዚህ ቤት እንትን ረስቼ ቡና የተወቀጠ ነው ረሻ ተሞቅጠው ብዬ የለሽም?
ምን የለኝም። የለኝም።
እስቲ የለሽም?
የለኝም። እዚያው ቆላለሁ እዚያው ነው ምናምን እንትን የምለው።
የለሽም? ኧረ እናቴ ሰንደል አገኘሁኝ።
ውሰጃት።
ሰንደል ወዳለሁ።
ኧረ ይሁን እንጂ ደግሞ ካለ ምን ችግር አለ?
የለሽም እንትን በይ በይ እመጣለሁ።
ምን
የምፈልገው ታለ ነገር እመጣለሁ። በይ እመጣለሁ።
በይ እሺ።
አይዞሽ።
የጥርስ እንደንት ምን ምን ያጠራቅሟል ይሄ ግቢ? እሰይ
ኧረ ረስቸው። ቆይ እስቲ ይሄን ረስቸው። ሂድ ላፍላበት።
በይ ውሰጅ። እሺ
እሺ። ደግሞ እጠራሻለሁ። እሺ
የአይኔ አባ ነህ እንጂ።
እሺ
በያ ዋ ነይማ።
ገሬ ያው እስቲ እስቲ እኔ ሚስትህ ምን የመሰለ ጋቢ እስቲ
ኧረ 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 የአይኔ አባ አሁን ይሄ ለእኔ ይገባኛል።
ሙያዬን እኮ አልረሳውም እኮ። እንዴት ያነሰ ብለህ ነው?
ለእኔ
ይሄን ብቻ ነው እንትን ያልኩኝ።
አንቺ እንደዚህ ደክመሽ እንደዚህ ሆነሽ ደግሞ እንደዚህ ታስቢያለሽ? እንደው እኔ ምን አደረኩልሽ? ምን አደረኩልሽ? አሁን እንደው እስቲ ቆይ ቆይ ቆይ፣ ለማንኛውም እንግዲህ አንድ የመጣው የለ ይለበስ።
እስቲ ሞክረው። ሞክረው። ሸጋ አይደለም?
ኧረ ሸጋ አይደለም ወይ?
እንደው ምርጫ ዝም ብዬ እንደው ገምቼ አይጠላውም መቼም ብዬ ነው ይሄን ያደረኩት።
እስኪ ኧረ ኧረ
ሸጋ አድርጎ ነው የሰርቶት።
እንደው ተመቼ መቼ አደረስሽው አደረሽ። ጉልበትሽን እጅሽን ይባርከው። እንደ የኔ እጅሽን ብሩክ ያርገው። ለዚህ እኮ ነው የምወድሽ፣ ለዚህ እኮ ነው ውድድ የማደርግሽ።
እንደው ሸጋ ሰው ነው ብታይ እጁ ወርቅ ነው። ሰውዬው የሰራልን አለ የሚባል ሰሪ እኛ ሰፈር
ኧረ ያንቺ እጅ ነው ወርቅ። ኧረ ወይ ይኸውልሽ ዋናው እኮ ተፈተለው እኮ ነው። ከዚህ ከጭኑ እኮ ነው፣ ከጭኑ እኮ ነው ዋናው። እ እዚህ አሾርሽው በቃ እዚያ ደግሞ አሾሮ አሳምሮ መጣው።
ይኸውልሽ ሸጋ ነው ብቻ ወደድኸው?
እንዲህ ነው እንጂ እንዲህ ነው እንጂ ዋ ቀላል
እንኳን ወደድኸው።
ዛሬስ እንኳን መጥቻለሁ፣ እንኳንም መጥቻለሁ። እንደው እኔ አሁን እኔ እንደው እኔን ሰው ብለሽኝ አሁን እኔን ሰው ብለሽ እኔ ምን አድርጌ አውቃለሁ? አሁን አንድ ነገር አሁን እኔ እንደው
እናቴ እንዴት ከዚህ በላይ ምን ታደርግ አንተማ? አሁን ዞሮ ዞሮ
በእውነት እኔ ግን ራስ ወዳድ ነኝ እንደው ሳስበው።
ግሪ
ዋ አንቺ የኔ ያክል እያሰብሽ እስከ
እኔ ምን ላድርግ? እኔ እኮ ምንም አላደረኩልህም እኮ የሴት ወጉ ነው። ምን ጊዜ ስለባል እኮ ግድ ነው።
ዱቄትም ታለ በዛም በዛም ልፈላልግና በይ
ነይማ የኔ እናት ነይ እስቲ እናቴ። እኔ የምልሽ ተይው አትመላለሽ። እዚያው ቡናውን እዚህ አምጪውና እዚያው እዚህ ይፈላል።
ኧረ ደግሞ ታዲስ ቤት ነው እንጂ የሚፈላ እንዴት ነው?
ኧረ ሞትሽ በምልልስ ብዬ ነው።
ችግር የለውም።
ፍንጃል ብለሽ መምጣት ስለማይቀር እዚያው እዚህ ይፈላል።
አንቺ ረስቼው ይሄንስ እናትሽ ነው እንኳን አገሽኝ። እስከዚህ ውሰደውና አመጣዋለሁ ዙሮ
ዋ እዚያው አይሻልም?
ተይው አመጣዋለሁ። እቺ ናች ጋር ጠራሻለሁ። አሁን ላፈላላና
በይ ተልተሎ በይና እፈልገዋለሁ እኮ
ሌላ ተጎረቤት ዱቄት መረ የቡና ዱቄት
ኧረ እኔ እንጃ። እኔማ ደግሞ ጠይቂኝ እንደዚህ እንዳሁን እንደዚህ
ነው። እሺ እጠይቃለሁ። ዙሮ ጠራሻለሁ ዱቄት ታገኝ
ኧረ ወሰደቻት እኮ ከነዚህቹም ዕቃ ለቅማ። ዋ አይነት ነገር ነው እናንተ። አሁን እምቢ አይባል ነገር።
ነይ ነይ ነይ።
እሺ ይመጣብኝስ አሁን በምላስ
ውበት ውበት።
አቤት።
ኦክ
ኦክ እናንተ እንደው እውነት እንደው
ነይ እንግዳ ሰው ፈልጎ በር እየተንኳኳ ነው የሚገባ። ተናገሪ።
እንደምን ነሽ?
እንደምን ነሽ?
እንደምን ነሽ? ዛሬስ ተገኘሻች?
እንደምን ነሽ? ደህና ነሽ ወይ?
አንቺ ኧረ
እንደምን ነሽ?
ደህና ነሽ ወይ?
ደግሞ እንገናኛለን ብያቸው እንደምን ነሽ?
ኧረ ኧረ ኧረ
እንደው ተባረ እንደው ይባረኩ መስቷም እንደው ይባረኩ እንደው እውነት እንደው ይባረኩ እንደው
አብረን እንባረክ።
ደህና ነሽ ወይ?
እህትሽ ናት
ያ ማለት ናት።
ትመሳሰላላችሁ። እሷ ጥቁር እሷ ቀይ።
አንድ ነን።
ኧረ ነር ነው።
ይቀመጡ
ይቀመጡ።
ወይ አንቺ ቢሆንስ ሰው እንደዚህ ጉልበትሽን ተይዘሽ ደግሞ በዚህ ደግሞ እጥፍ ዘርጋ ስትይ እንደው ለኔ
እሱን ተወውና አሁን ይኸውልህ በኋላ እንግዶች ሲመጡ ይችን ልብስ ታደርግና እንድቻ አጣፍተህ ነጭ በነጭ ለብሰህ ጎምለል ጎምለል እያልክ ብሉ ጠጡ ስትል የአይኔ አባል ባልዩትማ ይባላል።
እኔ አንቺ ባል ደግሞ ለዚህ ደግሞ ለመስተንግዶ ደግሞ እኔ አንቺ ባል ምን
ይችን እንደው እጥፍ አድርገህ ለብሰህ ጎምለል ጎምለል ማለት ነው። በኋላ እንግዲህ መሽረብረብ ነው።
አታስቢ፣ ለዚህ አታስቢ። በቃ ደከመኝ ሰለቸኝ አልልም። እንደዚህ መስዬልሽ
እሙት እንደው እኔ እኮ እንትን ትመጣለህ ብዬ እኮ አላሰብኩም ነበር።
ነው የማስተናግድሽ።
እንደው ቢገኝልኝ ብዬ ልቦና ያስቧል። እንግዲያ ግን አንተ እንደው መኪናም ላላገኝ እችላለሁ ምንም ስትለኝ ጊዜ እንትን አልኩኝ።
አይ አይ አበባ እዚያ ልቤ እዚያ አካሌ ቢሆን እኮ ልቤ እኮ እዚህ እኮ ነው፣ አንቺ ላይ እኮ ነው። እያንዳንዷ ደቂቃ እያንዳንዷ ሰዓት እኮ ከአንቺ ጋር ነኝ እኮ ያለሁኝ። እውነቴን ነው የምልሽ። በተለይ ሲመሽማ ምን ሆና ይሆን እንደው ምን ሆናብኝ ይሆን እያልኩ
ምን አለበት እኮ እንደው ጥቅልል ብለን እስቲ አንድ ላይ ብንሆን ነገር እንደው ተው።
እኔ እኮ የአይኔ አበባ
ምን አለ ሽክፍ ብንል።
እሱን መች ጠላሁት። ግን ይሄ እንደምታውቂው ያቺ ደካማ እናት አለችኝ። እንደው በቃ እንደው አንድ ቀን እዚያ እንደው ሰው በሌለበት ቢያማት እንደው አደናቅፋት ብትወድቅ እንደው ምን ብትል እንደው እኮ የሆነ ችግር ቢገጥማት እኮ ብዬ አስቤ እኮ ነው።
እሱስ ልክ ነህ።
ደግሞ ያን ሁሉ ሀብት ንብረት
ከእናትህማ እንዴት እኔ እበልጣለሁ?
ሰውስ እንደው ምን ጎሎበት ነው ትቷት የወጣ ነው እኮ የሚለኝ እኮ። ከእናቴ ጋር እንደምኖር ታውቂያለሽ።
እኔማ እናትህንማ መች ትታቸው ነው ያልኩኝ። ዞሮ ዞሮ ግን እንደው የምታስተካክለው ነገር ቢኖር እንደው እህት ወንድሞችህም እንደው የሚጧጥሩ ቢሆኑ
ያን ሁሉ ሀብት ንብረት አይ ምን የጠቀመ ሰው አለ ብለሽ ነው?
ብዬ ነው።
አንድ እኔ ያለው እኔ ነኝ እኮ የምንከባከባት እኮ አንድ ሞጣ ሞርድ የምለፋ እኮ እኔ ብቻ እኮ ነኝ። ሌላው እኮ ዝም ብሎ የራሱን ብቻ ፍፍፍ ምንም በቃ አንድ ሰው ለእናቱ የሚያስብ አንድ ሰው ይጠፋል። ስንት ልጅ ተወልዶ
ተው ይሁን ይሁን ተው አንተ ነው
በጣም ነው የምናደድ። እኔማ በጣም ነው የምናደድባቸው።
ኧረ እሙት አትናደድ።
ቁጭ በሉ።
ተላላሳቸው
እንደው
ቡና ፊላት ቡና ፊላት።
እሺ እሺ
እንደው አገኝሻለሁ ብዬ እንደው አገኝሻለሁ ብዬ
አድራሻሽ እንደው የት ትኖሪ የት ትኖሪ እንደው ታባተው
እንደው ምን ሆነሽ ነው እንደው እንዲልም እኔማ አባቴን ሄድኩኝ ያለሁ አይደለ እንደው አንቺ ደግሞ እዚህ መንደር አንድ እዚህ አለች የባለቤቴ ወገን የምትሆን አሁን እሷ ወልዳለች ተብሎ ላይ መምጣት ስመጣልሽ ተወሬ ወሬ እንደው ያችን ውበትን እንደው ያችን ውበትን ስል ዋ እሷማ ተፋታ መጣ እዚያ ቤት አይደለ ተከራይታ ብለው ማለት እንደው ሳላያት እንደው አላድርም እና እንግዲያ ምን እንደው ሳላያትማ አለ እንደው ደጇን ሳልደቀድቀው ሳላያትማ እንደው አልሄድም ብዬ እርምሽ እርግፍ አድርጌ ወደዚህ
እንዴት አወቅሽ? እንደው እንደው ዛሬ ነበር ምረጭሽ ሙች እንኳን መጣሽ። ስንት ዘመናችን ናች።
ያጠቋቁረኝልሽ ጠቋቁረሽ
እንዲህ ምን ይደረግ ብለሽ ነው እንግዲህ ለማን ይሰጣል?
አንቺ ውበትና እንዴት ነው ልጅ ምን ሆናለሽ?
ኧረ የለም አንቺሳ?
የለም። አዎ እኔማ ወለድኩ።
እሰይ አንድ ነው ሁለት?
ሁለት ናቸው። አንድ ሴት አንድ ወንድ ወለድኩ።
ኧረ አንቺ ጥሩ ነው እንጂ እሰይ እንኳን ወለድሽ።
እንደው ግን አይ የሰርጌ እንኳን ሳትመጭ እንደው ስትቀሪ ምን እንደው አወሬውን እንደው አልሰማ ብለሽ ነው።
አንቺ እና ብሰማስ እንዴት አድርጌ ልምጣ? እንደዚያ እንደወጣን ቀረን ቀረን በቃ።
አንቺ እንደው ግን የእናንተ ፍቅር እንደው አይ ሲሳይ ግን እና ደህና ነው።
አይ አንቺ ደህና ነው። ምን
ምን ሆናችሁ ነው ተፋታችሁ የተባለ ደግሞ አሁን አይደለም እንዴት የሚነግሩኝ እናንተ ደግሞ ተምን አመጣችሁት?
ራገር እንጂ እኔ እኮ እንድትናደድ ብዬ እኮ አይደለም።
እንደው ቦታው ላይ ሆነሽ ብታያቸው እኮ ከኔ የበለጠ ነው የምትናደጅ እኮ።
ግድ የለም
ይቺን የመሰለች እናት ያልቸገራት ስጡኝ አትል ምን አትል። አንድ እኮ ልብሷን ማጣጠብ ምን ማለት እኮ ነው? ሌላ ነገር እኮ አታስቸግርም እኮ።
ተው ገር በቃ ግድ የለም። አንተም እኮ ትመረቃለህ፣ አንተም ትመረቃለህ ግድ የለም።
እሱንማ ብዬ ነው እሱንማ ብዬ ነው። ነገ ከነገ ወዲያ ግን እንደው ነገ ከነገ ወዲያ እውነት ይቺ ሴትዮ እንደው ክልጭው ያለችለት ይሄን ሀብት ንብረት ብሎ እኮ መጦ እኮ ስንቱ ስንቱ መሰለሽ እኮ የሚንጋጋ ስንቱ መሰለሽ ያን ሳስብ እኔ በጣም እናደዳለሁ።
ተው ይሁን። ዞሮ ዞሮ አሁን እኔ እንደው ሂጅ አንድ አፍታ እንደው ልጠይቃቸው አስተዋውቀኝ ልሄድና።
የለም ይኸውልሽ አንቺ መጀመሪያ ሁለት ሁኝ፣ ከዚያ በኋላ ሲሆን ሲሆን መጣ ራስነትሽን ታረስሻለሽ። ያ ካልሆነ ደግሞ አዝለን ሶስት ሆነን ስንድላት ያለውን ደስታ አስቢው።
እሱማ ነው። እኔ እኮ እንዲህ መታመማቸውንም ሰምቼ ሳልጠይቅ መቅረት እንደው
ተይው፣ ችግር የለውም ትሄጃለሽ። ትሄጂ አይና እንደው አታስቢ፣ ዝም ብለሽ የማያሳስበው ነገር አያሳስብሽ።
ምንድን ነው የሚያስፈልጋቸው? የሚያስፈልግ ነገር ካለ ቤት እዚህ ፍጮ ምንም እንትን የሚባል ካለ እኔ እንትን ልሻችልህና
ምን ጎሎባት? ምን ጎሎባት?
የሚስፈጫጨውን ነገር
ምንም ወፍጮ ጓሮ አይደለም እዚያ ጓሮ እኮ ነው የና እያበዛብህ ወፍጮ ተይ፣ ምን የመሰለ ባለ አራት ቋት ወፍጮ እኮ ነው ያላቸው። የጠላውም ብትይ የምኑም ብትይ ምን እኛ ዘንዳ
ለጊዜውም እንደው ድፍድፉን ምኑንም እንደው ቢሆን አሪፍ።
ለማያ አንቺ ድፍድፍ፣ ለእኔ እናት አንቺ ድፍድፍ።
ዞሮ ዞሮ ምን እሳቸውም ከሚደክሙ እኔ እዚህ እንትን አሁን ደህና እንደሆንኩኝ ይሄኔ አሰነዳድቼ ልላክ።
ስንት ጋን ድፍድፍ መሰለሽ አሁን የሚኖረው ቤት ብትገቢ እኮ አራት ጋን ድፍድፍ ይኖራል። እንደዛ አትጠራጠሪ። እውነት ይሄ በቃ ሁሉ ነገር ሙሉ እኮ ነው። ምንም የሚቸግር ነገር የለም እኮ። ምን እኔ አንቺ ባለ ጉዛም ነኝ የሚቸግር ነገር ለያህል በአይነት ነው የማቀርብ።
ቸግሮኛል ብዬ እኮ አይደለም። እንደው አንተም እንዳትለፋ እሳቸውም ከሚለፉ እኔ ይሄኔ ጉልበቴ እንዳለ እኔ
አንቺ ዝም ብለሽ እዚህ እኔ ስመጣልሽ ተንከባከቢ። እኔን እንደ አደራ ልጅ ቁጠሪ። ዝም ብለሽ እንደ እናት የአደራ ልጅ ቁጠሪ። አደራ ተሰጠሻል። በቃ ለአንቺ እውነቴን ነው የምልሽ፣ አደራ ተሰጠሻል። በቃ አደራሽን ብቻ መወጣት፣ ስመጣ እዚህ መንከባከብ፣ ስሄድ ደግሞ ቸር ያርስህ በሰላም ተመለስልኝ ብለሽ መርቀሽ መስደድ። በቃ ሌላ ነገር የለም።
ባትሄድብኝ ነበረ። እሱ ተው ሂድ ሂድ፣ በሰላም ና እንጂ ግድ የለም ሂድ ሂድ። ግን እንደው አትቆይብኝ፣ ሂደህ ግን አትቆይብኝ።
እኔ መቼ ምኑን ችዬ አንቺን ናፍቆት ምኑን ችዬ እቆያለሁ?
ሂደህ አትቆይብኝ።
አልቆይም፣ ችግር የለውም።
ተይኝ እስኪ።
አገር ትለቀሽ
ገዝቶ ተሸምቶ ይመጣል ብለሽ ነው ጸብ። እንደው መቼም እንደው በቃ ቁም ስቅሌን አንቺ አታጓጅ እንደው አልኩሽ። በቃ ዝም ብሎ ወጣ ገባ መጠራጠር እንደው አሁን ይሄ ኮሻሽላውም ሰው ነው የሚመስለው። እንደው እዚህ ቁሞ በቃ ማን አወራሽ፣ ማን አናገረሽ፣ ማን የጠራሽ እንደው አደራሽ እንደው ጥርጣሬውስ እንደው አልኩሽ እናቴ ቤትም ለምን ሂጅ አድሬ ለምን ወጥቼ እንደው ጥንብት ታረገኝ አልኩሽ።
ቀና እየቀና አዎ ጉድሊ እንዲህ ያለስ ግም ነው እንዲህ ያለስ ግም ነው ደግሞ
ታርጌለት አሁን ይኸውልሽ እኩ ብዬ እንዲሁ እኩ ብዬ አራለሁ አልኩሽ።
እኔስ ውበት የኔውን በል እናት ምስጋና ይንሳ።
አይጣልብሽ እሰይ ሸጋ ባል ነው።
ኧረ እናት ምስጋና ይንሳ አልኩሽ። እንደው ሰውን መስሎሽ ነው።
አንቺም ሸጋ ነሽ። አንቺ
እንደሱ ያለስ አይገኝም።
አንቺ አታባ ስናድግ እኮ አንቺ ምን ታውቂ ነበረ?
ቢሆንስ አንቺ እንደው ያንን አይቶ ነው መሰለኝ ይሄን የመሰለ ባል የሰጠኝ። ብታዩ እኮ እንደው ምኑን እነግርሻለሁ። እንደው አሁን እኔ እንደው ተሴት ጋር እዚህ ላይ ይዞ ተኝቷል ቢባል እንደው ቦታ ጠቦት ጠጋ ብሎ ሊተኛ ነው እንጂ ምን እኔም አልጠረጥረው እንደው ሲጀመር እሱም አያስበው እኔም አልጠረጥረው።
መታደልሽ አንቺ።
እንዲህ ያለ እንደው ሀሳብም ልቦናም የለውም። ዝም ብለሽ መባተል መባተል ስራ ነው፣ መባተል ስራ ነው። በዚያም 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 በግብርናው በንግዱ ዝም ብለሽ አለ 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 ነው።
ጎበዝ እንዲህ ነው እንጂ እንዲህ ሲሆን ነው ትዳርም የሚያምር።
እንደው ምናምን
እኮ የኔውም ይሰራል እንደው ምንም አያሰውም። ግን የእቻ አመሉ ግን
ደግሞ በወንድ ደግሞ ይከፋል።
ጨርቅሽን ነው የሚያስወልቅሽ፣ ጨርቅሽን በቃ እግ ተይኝማ። አንቺ ቡና ቆይማ ላቀራርብልሽ እስኪ
ዋ እኔ እናቴ እሱም ዋጋ ሊያመጣ ወደ ሌላ ቦታ ሄዷል። ዛሬማ እንኳን አገኘሁሽ እንጂ እኔማ ስጫወት ነው የማመሽ።
እዚህ ቤት እዚህ ቤት
ማን ነው?
ሰላም ዋላችሁ።
ያር መስጀ ማን ነው?
እስቲ ብቅ በል ብቅ በል እስቲ ፈልጌ ነው። ሰላም ዋልክ።
ሰላም ነህ?
እግዚአብሔር ይመስገን። ሰላም ነው።
ደህና ነኝ። ምን ማን ነህ?
አይ እዚህ ሚስቴን ፍለጋ መጥቼ ሚስቴን ፍለጋ መጥቼ ነው።
ኧረ ቆይ እስቲ ዋ ዝም ብሎ ሰው ቤት እኮ ዝም ብሎ አይፈጠርም።
ምን ልግባ እኮ አላልኩም። ባይ ምን ችግር አለው?
ኦሮ ከማየት አይደል ብዙ ነገር የሚፈጠር። ቆይ እንጂ ምንድን ነህ? ምን ፈልገህ ነው?
ሚስቴን ፈልጌ እዚህ ስላለች።
ሚስቴን?
አዎ፣ አሁን በቅርብ የተከራየች።
ያንተን?
አዎ የኔ ሚስት።
ኧረ እዚህ ሚስት የለም። እኔ የግቢ ሚስት የተከራየ የለም።
ውበት የምትባል ተከራይታለች ነው እኮ የምልህ ሰውዬ።
ውበት?
አዎ ውበት ሚስቴ ናት፣ የኔ የ80 ሚስቴ።
ያ?
አዎ።
ውበት ባላላት እንዴ?
ቀይ ላሰናዳና
ወሩ ወሩ።
አቤት አቤት።
አስደነገጥሽ።
እንትን እሱ ቡና ምንድን እንትን ያን ነው ሰንደሉ ነው እሱን እንትኑን እሺ፣ አመጣልሻለሁ አመጣልሻለሁ።
እንትን ብዬ ነው።
ፍንጃሉን ፈልገሽ ነው?
ምን ሆነሻል?
ኧረ ደህና ነኝ፣ ደህና ነኝ። ሳጠና ቆይቼ እኮ አሁን ሳጠና ቆይቼ እዚህ ነው።
ኧረ እኔስ የቡናውን ዕቃ ስጭኝ ልሄድ ሁኜ ዘጋግቼበት።
እኔ ተኔ ቆይና ታጥቤ ምን ብዬ አመጣልሻለሁ። ሲሆን ዕቃ እስከምገዛ ብትቆይኝ ችግር የለውም። ዕቃ እስከምገዛ እኔ ልጠቀመው።
ዋ እኔስ በምን ላፍላ?
ትገዣለሽ እኮ አንቺ። እኔ እኮ አሁን ተማሪ ስለሆንኩኝ ብር ስለሌለኝ ነው፣ እነንዬ ስላላኩልኝ ነው።
ተይው፣ ስታፈ ውሰጂው። አሁን ደግሞ እኔ
ደግሞ አሁን ሶስተኛውን አመጣልሻለሁ አፍልቼ ቡና ብለሽ ተሆነ።
ኧረ እንዴት እኔ ቤት አላፈላም እንዴ?
አይደለም።
ግች ልጅ ገና ልጅ ናት።
በይ በይ በይ።
እና ምን ሆነሽ ነው እንደዚህ የሚያቅለበልብሽ?
ደህና ነኝ፣ ደህና ነኝ፣ ደህና ነኝ።
በይ።
በይ ሂጂ።
ገደል ሂጂ።
ማተ ሰው መጦብኝ እኮ ነው።
ወሎ ዝም ያልኩኝ መጣ ስትከራይ ሰው ቤት ወንድ ልጅ አይደፍርም፣ ግቢው አይገባም፣ ሴት ሴት ነው የሚከራይ ስለተባልኩኝ ነው።
እና ቆይ እንጂና ምንድን ልሁን ብለህ ነው አሁን?
እዚህ ወንድ ልጅ ትውር ቢል ወንድ ልጅ ሲንቀሳቀስ ባይ ከሱ ጋር ነው ጸብ።
እንዴት?
ሚስቴ እዚህ ነው እሱ ላይ ተከራየች።
ቆይ እንጂ እኔ አከራየኋት እንጂ እኔ እንዴት ጥበቃዋ ዘበኛዋ ነኝ እንዴ እኔ?
እንግዲህ ተናገርኩ። እዚች አካባቢ ያልኩ እኮ ወንድ ልጅ ትውር ሲል እንዳላይ ከሱ በስተቀር ከባለቤቱ በስተቀር።
እያስፈራራኝ ነው እንዴ?
እንዴት አላስፈራራም?
እንዴት?
የ80 ሚስት የመጣ እዚህ ስትገባ ምን ልበል?
ዋ እና እኔ ቤት ኪራይ አከራየኋት እንጂ እንዴት እኔ ምን አድርገህ
ኧረ እና እዚህ ተከራይታ ወንድ ሲመጣ ዝም ሊሉ?
ኧረ በቃ ብለክ በቃ ብለክ አሁን እኔ በሬን ልቀቅልኝ። በቃ ብለክ ሚስትህን ይዘህ አሁን ነገ ጀምሬ
ይኸውልዎት እሷን ነገ ከነገ ወዲያ ሲሆን ትመጣለች። አለበዛ ጎትቼ ወስዳታለሁ።
ኧረ በስመ አብ።
እ
ኧረ እኔ እንደ ቢሻ እኔ እንዲህ ያለ ሰው ጋርም ተጣልቼም አላውቅ አልጣላም።
ይኸውልዎት እዚህ አካባቢ ወንድ ልጅ ትውር አለ ቢባል ወንድ ቢገባ የመጨረሻ ነው። ተናግሬያለሁ። ከእሷ ጋር ነው ጸቤ። እሷን መጥቼ ወስዳታለሁ።
ኧረ አሁን ውሰዳት እንጂ እኔ ምን እዛው ውሰዳት።
በምፈልግበት ቀን መጥቼ ወስዳታለሁ ወይ እሷ ትመጣለች። ወንድ የሚባል ትውር እንዳይል ብያለሁ እኮ ተናገርኩ። ከእሷ ጋር ነው ጸቤ።
በየቀኑ እንዴት የምታሰቃቅቀኝ እኔ ምን አለ ብትወስድልኝ። ዋ ወይ ጉድ! ደግሞ ይቺ እሷን ብሎ ውበቷን ነው የማያረግፈው።
ልጠጭ ብላኝ እንዲያውም ደህና አብረን እንሄዳለን።
በቃ አንቺ ጎልቼሽ ቀርቻለሁ እንጂ።
ኧረ
አሁ የኔ ነገር የራሴን ወሬ እያየሁ
እንዴት ነው በስንት ዘመናችን ብንገናኝ ደግሞ እንዴት ነው
እና ተምትሄጂበት ቤት አስቀረሁሽ እንጂ።
በይኔ ግማሽን
እኔ ነኝ ኧረ እኔማ ምን አደርጋለሁ?
ምን እኖራለሁ? ኧረ መጨከሽ ትቼሽማ አልሄድም እዚህ የባዶ ቤት።
ኧረ እንደው ምን ትጨክኝ ሰው ነሽ።
በይማ በይማ።
ምን ነው የቀረሽ ቀረሽ ብዬ ኧረ አፈር ልብላ።
እዚህ እንግዳ መጣብኝ።
ስኒ ያለሽ ስኒ ታለሽ ጭ ላምጣልሽ። ሰው መኖሩን አላሰብኩም።
ወስደሽ ቅድም።
ኧረ ለካ ወስጄዋለሁ። ቆይ ላምጣልሽ እናቴ።
ኧረ ተይው ችግር የለውም።
ተካፈሉት።
እሺ እሺ።
አይ እናቴ።
በይ ሰሞኑን ነገር ገብታ ተከራይ አዲስ ሁና ደነኛ ናት፣ ደነኛ ናት። እሱስ እንደው
ውበት ውበት!
አቤት።
ነይ።
ምና
ምን አይነት ሰው ነሽ? ምን አይነት ሰው ነሽ?
ምን አደረኩኝ?
Background ሽ ምንድን ነው?
ምን?
Background ሽን ሳላጠና እኔን underground ታደርጊኛች።
ምን አደረኩ? እየታደሰ
ባልሽ ማን ነው?
እና ባሌማ ሲሳይ
ሲሳይ ነው እኮ።
አንቺ አልጠየኩሽም።
ነበር የሚባል።
ነው። እሺ።
እዚህ ቤት እንደተደረብሽው ቃል ድምጥ ላይም አትደረቢ። እዚህ በተደረብሽው ዝም ብያለሁ። እንዴ
ቡና።
ውጭ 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 ነው የምልሽ።
እሺ።
ምን አባቷ ነች?
ቡና ላምጣለት።
ማን አለሽ?
እስቲ ይቀመጡ። ምን ዛሬስ ምን
ውበት፣ እኔና አንቺ ስንነጋገር ይህችን ቤት ስትከራይ ቃላችን ተዚህ ተምላሳችን የወጣችት ቃል ምን ነበረች?
ምን ነበረች?
እኔ ሌጣ ነኝ። እዚህ ቤት አንድ ነገር ወፍ ዝር አይልም፣ ወንድ አይመጣም፣ ወንድ አይጠይቀኝም ብለሽ ወንድ መጣ እኮ ነው ያንገራገረኝ።
እና አሁን መቼ እሷ እኮ የልጅነት ጓደኛዬ እኮ ናት።
ወንድ እኮ የማይል
አብሮ አደጌ። ሌላ ማን መጣብኝ እንግዲህ እሷ
በር ላይ አስጠርቶ እኮ አንገራገረኝ እኮ።
መቼ?
ይቺ ልጅ ውበት አንድ ነገር ብትሆን እኮ አንተን underground እኮ ነው ያለኝ እኮ። አንቺ ምን አይነት ሰው ነሽ ግን? ምን አይነት አስመሳይ ሰው ነሽ?
እና እኔን አመች አልኩትኝ እንግዲህ ወይ መጥቶ እንግዲህ ያው ዱካ ዱኪያን ሲከተለው ይኖራል ማለት ነው።
ባልሽ ነው።
ቅመሱትማ፣ ዋ ብሉት እንጂ ቅመሱትማ።
እንደው ስለ ኧረ ጠላትሽ አፈር ይሁን። ልሙትልሽ፣ እኔ ልሙት፣ እኔ ልሙት።
ኧረ አንዳንድ ይሞላል።
ቁጭ በይማ፣ ቁጭ በይ፣ ቁጭ በይ እስኪ ዝም በይ።
እሷ ልብላልሽ እሷ ዝም አመረባክሽ።
ስንጠጣ ነው የቆየን።
እስኪ ጠጡ
እስኪ ቁጭ በሉ እናንተ። ኧረ እንደሌላ ሰው እንደዚህ
እና ልብላልሽ እና ስሞት
እንደው ጠላትሽ ጠላትሽ።
ትንሽ ትሙላለሽ፣ እሱን ትሙላለሽ።
እኔ ልሙት እኔ ልሙት በቃኝ።
እኔ ሽማ ቁጭ በይ አንቺ፣ በላን ጠጣን አይደል?
አረፍ በይ
እንዴት ያለ ነገር ነው?
ቁጭ በይ እናቴ።
እና እንደዚህ ጥሩ።
በልማ።
እንደው የእናንተ ነገር እኮ ይገርመኛል። እንደው የኔ አባ እንደው አሁን እንደገረመው አይነት ባል እንደው እግር ልጦ እግር ቢተኩ እንደው ከየት ይገኛል?
ታዲያ
አንተም ደግሞ እሷን የመሰለች ልጅ እንደው ሰጥቶ ፈጣሪ እንደው በሁለት እጁ ነው እኮ እንደው እንዲህ አድርጎ የሰጠህ።
እንዲያ ደህና ልቅስ። አዎ፣ መችስ እንዴት ይደረግ?
እናቴ
ምን ይሳነዋል?
ሁለቱም ሸጋ ናቸው። እንደው አይቶን ያገጣጠማቸው እንደው ሸጋ ሰዎች።
እውነት ነው። ከእንጀራው የጠላው ከጠላው ይወጡ።
ምን አላች አልጥምሽ ብሎ ነው መሰለኝ።
ኧረ ሙች ልሙትልሽ የኔ አባባ በልቼ
አልበላሽ ሰው አይለመንም። ኧረ እንደው ምን ሆነሽ ነው እንደ አዲስ ሰው
ቢሆንም እኮ እንደው ጎረስ ጎረስ ሳብ ሳብ አድርጎ ሲጠጡ ነው ደስ የሚል እኮ።
ተይዞ ነው አንቺ እንዲህ የጣፈጠኝ እንደው ሳላስበው አልኩሽ ብዙ በላሁ። እውነቴን እውነቴን እና እንደው
እንደዛች እየሰጥሻለሁ እንጂ
ቆይማ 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 አንዳንድ ሞላማ እንደው እኔ ደስ አላለኝ።
ባል የለኝም አላልሽም?
አሁንም ባል የለኝም ፈትቼዋለሁ።
ይኸው ክሌት እኮ ነው እጃለሽ የለኝም እኮ እንዲህ ናችሁ እኮ እናንተ አውቃችኋለሁ እኮ
የተፈታ ባል ነው እንዴት የሚባል ፈትቼዋለሁ እኮ።
መቼስ ፈታሽው አልፈታሽው ጨርሰሽ ታልፈታሽ
እኔ እኮ 80 ቀርቼ ቀድጄ የመጣሁ ሴት እኮ ነኝ። እኔ ከእሱ ጋር በቃ የነቃኝ ብዬ መሰለኝ እኮ ቤቴን ትቼ እዚህ መጥቼ ተከራየሁ። እንዴት እንዴት ነው የሚናገሩ? ውጭልኝ አንድ ነገር ነው።
ውጭ አላልኩም። እንዴት ዘግተሽ ትወጪ?
አይደለም ይሄ መጥቶ እንግዲህ ያለሁበትን አፋርቶ አግኝቶት ሊሆን ይችላል እንጂ እኔ አሁን አብዬም አላመጣሁም።
ውበት ይኸውልሽ እኔ እዚህ ቤት ሳከራይሽ ወላ መኔ ገለመኔ ሳትይ ብቻሽን ልትኖሪ
አሁንስ ብቻዬን አይደል ያለሁ።
ብቻሽን አይደለሽም። እሱ ራሱ አንድ ሰው አይደለም፣ እርግጠኛ ነኝ አንድ ሰው አይደለም፣ ሁለት ሰባት ሰው ነው።
እንደው ብናስታርቃቸው
ዝም በይ እንዳይደቀ ብለበሰው ነው።
ያስ ያበቃለት ነገር ነው።
ይኸውልሽ ውበት ትሰሚኛለሽ?
ይኸውልዎት አያ ታደሰ እኔ በቃኝ ነቃኝ ብዬ ሀብትና ንብረቴን ተካፍዬ የመጣው ሴት ነኝ። ባል ነበረኝ ፈትቼዋለሁ። ግን አሁንም የለኝም።
የለኝም ነው ያልሽ። ይኸው አሁንም ትላከ እኔ እኮ ውሸትሻችሁ እንጂ እንዴት የምትዋሽ
አይ ነበረኝ ፈታሁት። በቃ
ፈታሁት። ተፈታሹ ታዲያ ምን ሊያደርግ ነው መጥቶ እኔ እንዲህ እኮ እኔን እኮ ነው የጠነቆለኝ። እንዲህ እንዲህ እኮ አለኝ እኮ።
ምን አውቅለታለሁ?
ይኸውልሽ ትሰሚኛለሽ? ዞሮ ዞሮ ዛሬ ትሰበሰባላችሁ። በቃ ስብሰባ አለ። እያንዳንዱን ተከራይታ ground ሳላውቅ ከዚህ በኋላ አንድ አላከራይም። በቃ አንቺን እንኳን background ሽ
ቡናው አልሞላ ብሎ አላየሁትም ነበረ።
ምን አንቺ ደግሞ ምን
ጠጡ እንጂ እናንተስ ምን
ቆይ እስኪ እሺ፣ ችግር የለም።
ኧረ ኧረ በስመ አብ።
ቆይ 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 እንጠጥ።
አንቺ ሸጋ ቡና ነው።
ኧረ ሸጋ ነው ሸጋ ነው።
እጅ እጅ ወሬ ይዘን እጅ እጅ ጠጣ።
እዚህ ወግ ይዘን ነው ሸጋ ነው። እሺ እንጠጣዋለን። እሺ
አይጠጡም። ኧረ ግራ ገባኝ።
እጠጣለሁ። መጣሁ መጣሁ። ይኸውልሽ ውበት፣ እኔ መጀመሪያ ይችን ቤት ስትከራያት ምን ብለሽ ነው የተከራየሻት? ምን ብለሽ?
ይኸውልዎት አያ ታደሰ ባል የለኝም፣ ትዳር የለኝም።
ባል የለኝም። ትዳር
ያው ፈትቼዋለሁ ብዬ ነው እና የተፈታ ባል ባል አለኝ ተብሎ አይነገርም።
ብትፈቺው ቆይ እንጂ አስረሽ ነው እንዴ የፈታሽው?
ብዬ ነው።
እንዲሁ ነው የመጣ ታስሮ የተፈታው እኮ ነው የመሰለው።
እሷን እኔንም እንደዚህ አድርጎ ነው የሰደደኝ እኮ እንዴት ጠፍር ግፍ አድርጎ ይኸውልህ፣ እሷን ጨምሮ ደግሞ እዚህ እየመጣ ደግሞ መቀመጫ
ጭራሽ አንገራግሮ። ለነገሩ እኔ ነኝ ጥፋተኛ። እያንዳንዳችሁን background ሳላጠና ሳላጠና ቆይ ቆይ ራሴ የምወስደው መፍትሄ አለ።
ይቅር ይበሉኝ። ይቅር ይበሉኝ አያ ታደሰ።
ቆይ
ይቅር ይበሉኝ እንደው
እንዴት ያደዳል ወይ ገብተሻል?
አንቺ ተይኝ እስኪ ይኸውልሽ ደግሞ ተከትሎ መጥቶ ይኸውልሽ ደግሞ በተቀመጥኩበት ይኸውልሽ የሚሰራኝ ስራ እኔን ሰውዬ እንደው ተይኝ ማሽን ሰው እንዳይመስሉ ጥሩ ሰው ናቸው እኮ።
ሰውዬዎችም ያስፈራሉ።
ኧረ ተው ለእኛማ ሸጋ ናቸው ብታይ ወንድ የሚባል ነገር እንዳይዞር ነው የሚሉ ወንድ የሚባል ነገር አይወድም ወንድ
ስኒውን ስጡኝ።
እናንተ ይችስ አንቺ ውሰጂው።
አንቺ ጠጡት። ቀጠለ።
ኧረ እንደው እኛ ዋልንበት ቆየንበት።
እንደው ስሞትልሽ ኧረ ዋ ምን ችግር አለው?
እንደው ስሞትልሽ
ምን ቢተርፍስ ትተሽውስ ብትሄጂ ምን ችግር አለው?
ለምን ብዬ ይሄን የመሰለ ጠላ
እስከ በቃሽ ጠጪ፣ ችግር የለውም። በይ ነይማ።
እሺ
ተው ማንገራ ኧረ እንደው አንቺ ተይ ጠጥ
የወለደውን ካልሳሙለት ያቀረበውን ካልቀመሱለት ይባላል። በሉማ በሉ ጠጡ።
እንግዲህ መውለዱማ እንግዲህ እየተንደረደራችሁ አይደል? እስኪ እንግዲህ የአይኔ አባ እንግዲህ ይኸውልሽ ከአንድ ሁለት ከሁለት ደግሞ ሶስት ልትሆኑ ነው።
እንዲያው በሰላም እንደው እግዚአብሔር ያገላግልሽ።
አየሽ፣ የፈጣሪ እንደው
አንቺም ሸጋ ሰው ነሽ። እንደው እናቴ
እናቴ እናንተ እያላችሁ ምን ሆናለሁ? እንደውስ
እኛማ ምን አደረግንልሽ በዚህ ሰውዬ ላይ ነው እንጂ ደግሞ
ቢሆንስ እሱ ሳይኖርስ እናንተ አይደላችሁ መጣችሁ እንዴት ሆንሽ እንዴት
እኔማ ምን ከሳምንት አንድ ቀን የምመጣውን ምን ጉዳይ እና እናንተ አይደላችሁ ልቅስ
ምን አድርገንላት እኛስ ቢሆን መጥቶ ጠይቆ
ጎረቤት ለመቼ ነው እንግዲህ በክፉም በደጉም መደጋገፍ። እንዴት ናችሁ እንዴት ናችሁ፣ አንቺ ጋር የሌለውን ከኔ ከአንቺ የሌለውን ከአንቺ እያል እየተደጋገፍን ነው እንጂ መኖር ያለብን። አሁን ልክ ደግሞ እንደው ተባረኩ እንደው እውነቴን ነው፣ በጣም ነው ደስ ያለኝ።
እና እሱን እኮ ነው
የኔ አበባ ተባረኩ። የጀርባሽን የሆድሽን ደግሞ በጀርባሽ ያዙርልሽ። እንደው እናቴ እንደው አቅፈሽ ደግሞ እየሳምሽ ለማየት ያብቃል። እንደው እስኪ ተባረኩ፣ ቤት ይባረክ። እስኪ እንደው ምን ይባላል ከዚህ በላይ? እንደው በጣም ነው ደስ ያለኝ።
ጠጭ እስኪ።
እንደው አንቺ ግን ጠግቤያለሁ።
ምን እንደው ገረሙ አንተስ አንድ ብትይዝ ኑሮ
ስጠጣ ቆየሁኝ፣ ስጠጣ ቆየሁኝ።
እንደው ሰው እኮ እየተጠጣ ነው የሚባል።
ላስተናግድ እንጂ ቤቱን ማን እንትን ይለዋል?
እናማ እንግዲህ ከዚህ በኋላ ምን ብቻችን
የሩቅ ሰው የለ ብዬ ነው እንጂ።
እንደው ሲሳካልሽ እንደው ምን ጊዜ ያደራረሽ
አንዱ ግጥምጥም አይደልኝ እንጂ እኔንማ ታውቂኝ አይደለ።
የት ነው የምትንከራተች?
ሲሳይ ደህና ሰነበት ወይ?
እንዴት ደህና ነው።
አርፈሽ አትቀመጭም? ሰላም እንዴት ዋልሽ?
መውጣት የለብኝም እንዴት ተቤት?
አትንከልከይ። ይኸውልሽ አርፈሽ በተከራየሽ ቤት ቁጭ በይ። እኔም ትንሽ ልረፍ፣ አንቺም ትንሽ ረፊ ብዬ ነው እንጂ እኔና አንቺ መገናኘታችን አይቀርም። ወዲያ ወዲህ ዝም ብለሽ ሰፈር ለሰፈር አትመላለሽ። ውበት
እንደው ቆይ እንጂ አሊሽ ጥፊ ተፊቴ እዚች እንደው እንዳደርሽ ብለህ አባረረኝ። ይሁን ብዬ ሂጅ ተከራየሁ። በተከራየሁበት ቤት ደግሞ መጣህ። ሰውየውን እንደዚያ የምታንገላታቸው ምን አረጉ እሳቸው? ሂጅ እኔ የተከራየሁ እኔ ነኝ እንጂ እሳቸው እኔ አላሉኝ
ምን አንገላታው ሰውየውን? ምን አንገላታው? ወንድ ልጅ እንዳይገባ ነው
ተው እንጂ ሲሳይ ተው እንጂ አደብ ግዛ።
ሲሳይ ብትስማሙ ምን እንደው ያን ያክል ነገር እንዳላሳለፋችሁ አገራችሁን ለቃችሁበት የመጣችሁት ፍቅር እንዲህ ተበትኖ ይቅር።
ትንሽ ተው ብዬ ነው። ይኸውልሽ ትንሽ እኔም ልረፍ እሷም ተው ብዬ ነው እንጂ ትመጣለች።
እንዴት ነው የምን እረፍት ነው? እንዴት ነው ሲሄዱ አላስሄድም ሲመጡ አላስመጣም የምትል አንተ ምንድን ነው?
አሁን በቅርብ አልኩሽ እኮ ትመጫለሽ። በቃ ከዛ ውጭ ይኸውልሽ እግር አታብዥ። ወዲያ ወዲህ ስትይ እንዳላይሽ።
ኧረ እንዲህ አንተስ እንዲያው ሲሳይ እውነቴን ነው እንዲያው በልክ አድርገው ጥጋብህን እሙት እውነቴን ነው እንዲያው ተው
ጥጋብ የምትይ ምን ጠገብኩ? አንቺ ነሽ እንጂ እንጤጥ ብለሽ ተቤት ወጣሽ አሻፈረኛል።
እንጂ አንተ ነህ ውጭ ያልከኝ እሺ ብዬ ይሁን ብዬ ተነስቼ ወጣሁኝ። መቼም አንተ ውጣ
ምን ሰው ቢሰማ ምን አታቆይ ቢሰማ ምን ችግር አለ?
ምን አድርጊ ለምትለኝ ደግሞ በተከራየሁበት እየመጣ እኛን ሰውዬ እንደዚያ
ይኸውልሽ እዛ ግቢ እየተከታተልኩ ነው። ወጣ ገባ የሚለውም ባይ ተሰውየው ጋር እንዳታጣይ። አንድ ወንድ ልጅ እዛ ገብቶ እንዳለ
ወይ ጉድ!
ይኸውልሽ ስህተት እንዳትከትይ። ሰምተሽኛል አይደል?
አንቺ እንደው ተረው
ሁለተኛም መንገድ ላይ እንዳላገኝሽ እቤትሽ አርፈሽ ቁጭ በይ፣ በዛው በተከራየሽ ቤት።
ይኸውልሽ ስሚልኝ እንግዲህ ምን ሆኖ ነው?
እንደው ዝም ብለሽ ነው ይኸውልሽ ውበት አያስቀምጥሽም።
ይኸውልሽ እንግዲህ አታጓጅም የሚያደርገኝን
ዝም ብለሽ አይ ዝም ብለሽ ይኸውልሽ አርፈሽ ቤትሽ ሄደሽ ግቢ። አልፈታሽም። ይኸውልሽ መፋታት ያለሽ እንጂ አልተፋታችሁም።
አንቺ አታጓጂ። ይኸውልሽ እንግዲህ ይሄ ነው እኮ በቃ ቅናቱ ብና ይኸውልሽ እንደው እርምሽ 80 እኮ ቡጭቅጭቅጭቅ
ታዲያ ወረቀት ቢቀደር ተልብ ታልጠፋ ምን ያደርጋል ብለሽ ነው?
እኔ እኮ
ኧረ ተይማ ዝም ብለሽ ሄደሽ ግቢና ቁጭ በይ። እሙች እንደው አይለቅሽም ከንቱ ነው ዝም ብለሽ ነው የምትለፊ።
ምን አማራጭ አለኝ ብለሽ ነው? እኔስ እናትና አባት እንደሌለኝ እዚህ መጥቼ ተከራየሁኝ። ዙሮ ዙሮ ያው ስለማይለቀኝ ተመልሼ ስለምገባ ብዬ እዚያም ደግሞ ተፋታው ብዬ ሂጅ ተመልሼ ከምመጣ ብዬ
ይሻልሻል። ይሻልሻል። እንዲያው ዝም ብለሽ ሄደሽ ቤትሽ ግብት በይ እንጂ ከንቱ ነው አያኖርሽም። እንዲያው ተሌላም አትኖሪም። እዚህም ሰውዬዎችም እንደው አንቺ ተፈሳቸው የተጣሉ ናቸው፣ አያስቀምጡሽም። እንደው ዝም ብለሽ ሄደሽ ቤትሽን ክፈችና ግቢ።
እሳቸው ሸጋ ናቸው። ምን ያርጉ ብለሽ ነው? እንደውስ ምን አማራጭ አለኝ ብለሽ
ሙች ውበት እንደው እዚህ እንዲህ ተሆኑ እንዲህ ተሆኑ አትበባሉ።
ልቤ እዚህ ተቀምጦ ሰው መጠቆም እኮ አይጠበቅበትም። ሙሉ ዝም ብዬ ሰተት ብዬ እንደውም መዝችኝ ነው ተጎረቤት እዚህ ዶርም ልገባ እኔ ነበር። ከዛ እበር ላይ እንደው ያሰጣሽውን ልብስ ሳይ ያንቺን ልብስ አየሁት።
አይ እሱ እንደው ቀልድ እኮ አይጠገብም። እንደው
አሁን እኔ ሰው ቢያይሽ አሁን ሸሚዜን አጥበሽ መስጠት ምንድን ነው በተከራይ ቤት አሁን ሰዎች
ችግር የለውም። እኔ ምን ችግር አለው? ልብስን ያላጠብሁልህ ደግሞ እኔ ምንድን ነው ልባል ነው?
ኧረ
ይልቅ እንዲሁ
እኔ አንቺ የኔ ልብስ
ሞሎ ሞሎ።
አቤት አቤት ጋሽዬ አቤት አቤት።
ምን ሆነሽ ነው?
እንትን እያጠናው እንትን እሱ ቡና እንትን እያልኩኝ እየጠጣሁ ነው።
ምን ሆነሽ ነው? ሌባ አንቺ ምንድን ነው እዚህ ግም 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 የሚል ድምፅ ሰምቻለሁ።
ጋሽዬ የለም አይጦች ናቸው የሚሆን አይጦች በበላይ በኮርኒሱ አሉ አይጦች እዚህ ነው አይጦች።
ነው። ቀስ ይሄን ቤቱን አታፍርሽ።
እሺ
ይሄ ዝም ብሎ አይና እንትን አይልም።
እሺ
በይ የገባ ሰው አለ እንዴ?
የለም የለም የለም።
ብዬ እኮ ነው።
ተዳፍነ ነው።
ወይ የእኔ አበባ ያልቅብሽ ጨዋታ በቃ ታመጪዋለሽ።
ምን ላድርግ ብለሽ ነው?
አይገባሽ።
ውበት
ውበት
ሳላግዝሽ
ደህና ነኝ።
አብሮ አደግ ጓደኛዬ
የእኔ አበባ የእኔ አበባ
አታጓጁ። ደህና ናችሁ?
ደህና ነኝ፣ ደህና ነኝ፣ ሰላም ነኝ። ቆይ እጃችሁን ላስታጥባችሁ እንጂ።
ቁጭ በይ፣ እኔ አስታጥባችኋለሁ።
ቁጭ በይ። ተቤት ነው የመጣነው።
አሁን ተቤት ነው የመጣ
ብለን ነው ኋላ ስንወጣ እንበላለን። ተይው
እንግዲህ ያስለቅላል ያስለቅላል። ቀላል ኧረ እንዴታ ባይሆን ስትወጡ እንትን ትላላችሁ።
አንቺና እንዴት ነሽ?
ደህና ነኝ። ዛሬስ በርትቻለሁ። ቅድሚያ ለእንግዳ።
እኔስ እንዲያው አላደርሰኝ ብሎ ደግሞ እንደው ትንሽ እንኳን እጀ ባግዛት ኑሮ እያልኩኝ ብታይ
እና ትንቧለል መጡ፣ ዝማም መጡ፣ ታች መንደርም መጡ፣ ሁሉም መጡ።
አንቺ እኛ ብንቀደው ኖሮ
ግድ የለም።
ኧረ ተይው። አሀ ደግሞ እንደዚህ
ሄዱ ሰው አለ ሲለኝ አይጦች ናቸው አልኩት።
ሙሉ አቻ አሁን እኔን አይጥ ታርጊ
አይደለም አይጦች ናቸው እኮ አልኩት። ያንተን እኮ አይደለም አይደለም ምንድን ነው የረበሸ ሲል ነብር እሱ ለእኔ ለእኔ ነው።
ታላጣሹ ድመቶቻችን ነብር ነው ብትይዝ ብትይዝ ምናምን
እሱ ለእኔ ለእኔ ነው።
አንቺ ግዴት ነሽ።
እኔ ደህና ነኝ፣ እንግዲህ ደህና ነኝ። እንዴት ነው ግን አዲስ ዶርም የሸጋ ነው? አተያኘውማ እኮ ሸጋ ነበር።
ኧረ
ሹልክ ሹልክ ብለህ ስትገባ ሸጋ ናት።
የእነዛ ሰዎች ግን አይናገሩም። ግን ያችን የጆር ቆነጫዋ ቆነጫዋ
ትሆንም አለ። እኔም እንዲያው ሰውነቴን ከሳ ስታደርግ ስትበላለህ ጊዜ ነው አሁን መቀየር የመጣው።
ያቺ ግን ፍራሽትን ቀይር ጎኔን ደቀኝ
ለምን ደቀኝ? አዲስ ሆኖ ነው ፍርናሹ አዲስ ሆኖ ለዛ ነው የደቃ።
አንተ
አቤት ዋ ምንድን ነው? ዋ
ቁጭ በይ።
ዋ ማንሽ ማንሽ?
ማነህ?
ሰላም ዋሉ። እንደምን ከራይ ሳል ይቅር እኔ እኮ ማንሽ ወደ ቤትሽ አትሄጂም?
ኧረ ውሎህን ይንሳ። አንተ ማነህ?
እኔ እሷ ማንዎት?
ኧረ በለው ማንደት
እናገራለሁ። ቆይ ዋ እኔ ነኝ እሱ ባለው ነኝ።
ማነህ? ማነህ? ምን ልትሰራ መጣ እዚህ? ምን ልትሰራ መጣ?
እሱ ልሰራ ኧረ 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 ኧረ
ጭራሽ ትተቃቀፋላችሁ። አንቺ ልትማሪ መጠሽ ቤተሰብሽን በስንቅ እያንጠለጠልሽ እየመጣሽ እዚህ እሱን የማንንም ሞዴል
እኔ እኮ እሱን ልሰቅልላት ነው።
ነፍስ ይሰቀል።
እኔ ምንም ነገር የት ኧረ ይተው
ውጣ! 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 እኔ
በሩን ይዘውት በሩን ይዘውት
ውጣ!
እሺ
ውበት እንደው አይ እንደው ጠፍተሻል። እውነቴን ነው የምነግርሽ።
ዛሬም ይኸውልሽ እንደው እሷ በሞት ያፈርሰው ስትለኝ እሷም እንደው አልኩሽ ከሩቅ ሀገር ነው የመጣች ጓደኛ አብሮ አደጌ ናት እና እንደው ትቻት ብንመጣ ቤት ብዬ ይዣት አብሬ ይዤ መጣሁ።
እንኳን ይዘሻት መጣሽ እንጂ ነው ዋ እንዴት ሰው ሲመጣ ደግሞ ደስ ይላል።
አልወጣ እንደው እኔም
ምን አንዳንድ ቀን እንደው ብቅ ብትይ እንደው አንቺ ብንጨዋወት
እኔም እኮ አልኳት እኮ ዘማ ምን አለ ብትመጪ እንደው ብቅ ብትይ እላታለሁ።
እሷ ጋር እንኳ ያው ስንት ዘመናችን ከተለያየ ጠይቃ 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 አፋታ የመጣች
አንቺ እንኳን አገኘሻት የድሮ ጓደኛዬ እሺ
አውሪያቸው እንጂ እንጀራ አልብሻችሁማ። ቆይ ቆይ ጠላ ጠላ ጠጡ እንጂ ኧረ ጠጡ ጠጡማ የእኛ ጠጡማ። ቆይ ዋንጫ ዋንጫ ቆይ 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 ጠላ ቆይ ቆይ ጠላ
ለማን ነው?
አንቺማ ቆይ እንግዲያስ ቆይ ዋ ጠጡማ ጠጡ ጠጡ ጠጪ ቆይ ቆይ
ገሪ ኧረ ተው እንጂ
እናንተ ምን ይጠጡ? ኧረ ጠጡ እንጂ ሰው ሲበላ ሲጠጣ ደስ ይለኛል። እኔስ ቆይ
ተቀመጭ
ኧረ መከሪያ ነው እናንተ። እኔም ነው
ልብላ
እናቴ ምንሽ ነው እሱ? ማን ነው እሱ?
ገረመው ይባላል። ባለቤቴ ነው። ባለቤቴ የኔ አዎ።
የማን ያንቺ? እሱ ባል ያንቺ?
ገሬ የኔ ባለቤት ነው።
የኔሳ ገረመው አንተ ነህ አይደል?
እንጃ ያንቺ ነው።
ይኸውልሽ
ታውቂዋለሽ?
ገሬ አንተ ነህ አይደል?
እኔ ነኝ ይኸውልሽ አታጓች
ይተዋወቃሉ። የአንድ ሀገር ሰዎች ናቸው።
አንተ ነህ አይደል?
ገሬ የት ነው የምታውቃት?
እና እዚህ ምን እያደረክ ነው?
የት ነው የምታውቃት?
ይኸውልሽ እዚያ ነው
እኮ ነው የልጆች አባት እኮ ነው። ዕቃ ላምጣ ብሎኝ እኮ ነው የመጣ።
ቆይ ማለት እና ዕቃ ስሚኝማ ስሚኝማ ስሚኝማ
ገሬ የማን ባል ነህ?
አንቺ ስራሽ ምንድን ነው?
ጋሽዬ ቡና
ምንድን ነው ስራሽ?
እንትን እሱ ቡና ማፍላት ማለት ትምህርት።
ትምህርት ምን እያደረግሽ እየተማርሽ ነው?
እንትን ነው እኮ።
ምን?
አልገባኝ ብሎ የቤት ስራ ሊያስጠናኝ።
አሁን ገባሽ? ገባሽ ወይ አሁን?
አዎ ገብቶኛል፣ ገብቶኛል። አስረዳኝ።
ገባሽ ወይ? እሱ እንዴት እንደሚገባው ቆይ እነግረዋለሁ። ነይ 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 ነይ፣ ሰብስቢ ዕቃሽን። ዕቃሽን ሰብስበሽ ተዚህ ቤት ትወጫለሽ። ነገ ዛሬ አንድ ሁነሽ መጠሽ ነገ ሁለት ሶስት ልትሆኝ።
እንትን እኮ ነው።
አንቺ እንትን አስገቢ አስገቢ። አሁን በዚህ ከታችና ቅራቅንቦሽ እንዳለሽ ገንዘብሽን መልስልሻለሁ። ወደ ቦታሽ እዛው ቤተሰብ ይቻልሽ።
ይሄ የውበት ነው። ይሄ ሁሉ የውበት ነው።
የውበት ነው። የውበትን እኔ እሰጣታለሁ። ደግሞ ደነኛይትን ተከራይታ ዕቃ እያመጣሽ ማንንም ጎረምሳ ተጋብዣለሽ።
ይሄም የዛችኛዋ ጎረቤት ነው።
ይኸውልሽ አርግዛብኝ እኮ ነው ብቻዋን እንዳትሆን ብዬ።
አርግዛብኝ
እናንተ የዓይኔ አበባ አይዞሽ እናቴ፣ አይዞሽ አይዞሽ፣ እስኪ አረፍ በይ እናቴ፣ አረፍ በይ እናቴ፣ አይዞሽ። ኧረ ዳንተዬ እስኪ ወደዛ ውጣልኝ፣ እስኪ ወደዛ ውጣልኝ፣ እስኪ ወደዛ ውጣልኝ እንዳለ ይፈቀድልኝ።
እስኪ ወደዛ አንተ እንዴት በሰባራ እንጨት አቆምከኛል? እንዴት አድርጎ ሰራኸኝ? እንዴት አድርጎ ሰራኸኝ?
ንገረኝ ገሬ ሚስት
ይሄ ነው የልጆች አባት የልጅነት ባሌ እድሜ በዘላለሜን አብሬ
ልቀቀው፣ ልቀቀው፣ አትንካው፣ አትንካው።
እንዴት ያለው ሰውዬ ነው!
አንተ ልበልህ ጉድ ገረመው ታሳብለኝ ነው ወይ?
ተረጋጊ፣
ይሄ ነው ወይ?
ተረጋጊማ።
ነይ ነይ ነይማ ያምሻል። ነይ እስኪ እዚያ ቁጭ በይ። ሂጂ እዚያ ቁጭ።
ምን እቃ ላመጣ ነው፣ ሸቀጥ ላመጣ ነው የተባለ እዚህ ነው።
እስኪ አረፍ በይ።
እዚህ ነው የተሰነበተ፣ እዚህ ነው። ይኸው ጣለህ፣ ይኸው ንጹህ ልቤ ጣለህ፣ ይኸው ዘግ አድርጎ ጣለህ።
ወይ ገሬ ምን አድርጌ ነው?
ምን ልጆቼ ነው?
ምን አድርጌው ነው? ምን አድርጌህ ነው? እኔስ ወይ ሚስት የለኝም። እናቴ ታማሚ እናቴ የሚባል እሷ ናት ወይ? ታማሚ እናትህ እሷ ናት ወይ? እየሄድክ የምትጠይቃት ታማሚ እናትህ ሚስትህ ናት ወይ? እውነቱን ንገረኝ እስኪ። ታማሚ እናትህ እሷ ናት? አስታውቀኝ ያልኩህ እሷን ነው።
ኧረ አንቺ አይኔ አበባ ተይ እባክሽ፣ ያምሻል። ተቀመጭ እስኪ።
ተረጋጊ እናቴ።
እሷን የሚያዟት
ጠጣ፣ አፈር ጠጣ፣ አፈር ያስጠጣ፣ አፈር ያስጠጣ።
እናንተ እኔም ብላ መጣ አመመኝ እናንተ።
ኧረ ያዟት እናንተ እጅ እስኪ ያስቀምጫት።
ኧረ ስንቱን እንዴት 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 አረከው? እንዴት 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 አረከን?
ምን አባቴ ምን እንዴት ይደረጋል? እንዴት
ሰው ነህ አንተ ሰውዬ።
እሷን በጀርባዋ እኔን በሆዴ ያስያዝከን ጎበዝ።
የኔዎችስ አድገዋል፣ የኔዎችስ አድገዋል። ይብላኝ አንቺ ይብላኝ።
ታሳዝን እናቴ።
ያድጋል እኮ የእሷ ምን ችግር አለው?
ዝም በል ዝም በል።
እንደዚህ እኮ አይደረግም። ግን ገረመው፣ እንደዚህ እኮ አይደረግም፣ አይደረግም፣ ነውር ነው። ውሸት ለማን ይበጃል?
ምንድን ነው የሚባል? እንደው አንተ አሁን ምን ጥቅም አገኝ ብለህ ነው ሁለት ሚስት ያዝክ?
ይቅርታ አድርጉልኝ እስኪ።
እንደው ምን አገኝ ብለህ ነው ሁለት ሚስት ያዝክ? ንገረኝ።
እኔስ ወደ ቤት እሄዳለሁ።
ቁጭ በይ ቁጭ በይ።
አብረን እንሄዳለን።
ገደል ባለው ገደል ምን መጣ? እዛች ቤት ድርሽ ትልና ዕቃ አለኝ ንብረት አለኝ ብለህ እዚያች ሱቅ መጣ።
ውጣልኝ ገረመው እንዳለኝ
መጣ ዳግም ኋላ በእጄ ነው የምጠፋው።
በእጄ ሰበብ ሳትሆን ውጣ ውጣ ቀጥ ውጣ።
እስኪ ተረጋጊ አይኔ።
ተረጋጊ። ይኸውልሽ አላውቅሽም መቼም እንግዲህ ይኸውልሽ እኔም እግር ጥሎኝ ነው የመጣው።
አንቺማ እንዴት ምን ታደርጊ?
እኔ ፍርናሽ ብቻ ነው ያመጣው።
ይሄ ብቻ ነው ያለሽ? ፍራሽ ብቻ ነይ ያዥ።
ኧረ አልችለውም ጋሽዬ፣ ጋሽዬ።
ያዥ። ሲመጣ እንዴት ነው መጣ? ማን ያመጣልሽ?
ያሁኑ ነው ያመጣው ያጎቴ ልጅ።
ያጎትሽ ልጅ በየት በኩል ነው? እኔ እኮ ምን ሰዓት ነው ይዘሽ የገባሽ?
እሱ እሱ ተለለበት ነው እኮ ይዤ የመጣኝ።
ምኑ ሰላቢ ነው? እና እኔ አላውቅልሽም። ተሸከሚ።
ኧረ እሱ ይምጣ ይምጣና ይሸከመው።
ኧረ ጭራሽ ደግሞ ሊመጣ ይችን ምድር ሊረግጣት ይችን ግቢ። ያዥ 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 ውጭ።
እኔ የት መሄጃ አለኝ? እንዲያው አፈር ስሆኑለት እንዲያው ይቅር
የት ልትሄጂ ነበር? መጀመሪያ ወንድ ሰብስበሽ እዚህ የምትቀልቢ ቤተሰቦችሽ ይማራ ትማርልናለች ነገ ትጦረናለች ብለው አምጥተው አንቺ እዚህ የቤት ኪራይ ይጠፈጥፋሉ። አንቺ የማንንም ጎረምሳ ትሰበስቢያለሽ።
እሺ ጋሽዬ ይቅር ይበሉ፣ ይቅር ይበሉ። ማን አለኝ? ኧረ ይቅር ይበሉ፣ ይቅር በሉኝ።
ታሁን በኋላ አይደገመኝም። እንኳን ወንድ ወንድ የጥራሱ አላስመጣም። እንዲሁ ይቅር በሉ ጋሽዬ፣ ይቅር ይበሉ። ታሁን በኋላ አይደገመኝም።
ሀብቆ ነበር መጣ።
ይቅር ይበሉ ጋሽዬ።
ትሰሚኛለሽ? እዚች ታደሰ ግቢ አንድ ወንድ እዚች ቤት ግቢዋን እንዲህ በሯን አልፏት ቢሄድ በአንቺ ምክንያት ነው። ከዚህ በኋላ ነግሬሻለሁ።
እሺ አይደገመኝም። እሺ አይደገመኝም።
አንጠልጥዬ አውጥቼ ነው የምጥልሽ።
እሺ ይቅር ይበሉኝ፣ ይቅር ይበሉኝ። ከስህተት ይማራሉ።
አታዝኝም? አንቺን ቀልበው ያንቺን ጎረምሳ ቀልበው ደግሞ ነገ ደግሞ ሌላ ጎረምሳ ይመጣል። ልትማሪ አይደለም የመጣሽ?
ኧረ ልማር ነው።
እና ምንድን ነው የምትማሪ? እዚህ እኔ ታደሰ ቤት ምንድን ነው የምትማሪ?
እሺ ይቅር።
ይሄን ነው የምትማሪ?
አይደለም።
እጄ ነው እሱ ላይ የጣለው። አንተ ግን እዚያች አገር እኔ ቤት ቀርቶ እዚያች መንደር ድርሽ አለ ቢባል ለወንድሞቼ ተናግሬ አይሆኑት ነው የሚያደርጉት። ታውቃቸዋለህ።
ውጣ አሁን ቀጥ ብሎ ውጣ።
ተይ እረፊ፣ እረፊ፣ እረግ በይ።
ምን አደረጓት?
የኔ ልጆች አድገዋል። የኔ ልጆች ንብረት አለኝ፣ አሳድጋቸዋለሁ። ያንቺ ግን ይሄ በሆድሽ በጀርባሽ ይሁን ለጥ ለንበጥ አድርገሽ እርግጥ አድርገሽ ይዘሽ አኑሪው። ያሳድግ ልጁን ይኑር። ይኸውልሽ አንቺ የበላይ እሱ የበታች ሆኖ እንድትኖሩ ነግሬሻለሁ።
እውነትሽን ነው ነገሩ።
ቁጭ ብለህ ልጅህን አሳድግ።
ማረጋዊ
ማለት ነው። እመጣለሁ ብትል ውድ ከራሴ አይደለም ለእነሱ ሳልናገር እኔ ነኝ አፈር ደም የማስገጠው። ነግሬሃለሁ። ታውቀኛለህ።
አታጓጅ ነይ ነይ አሁን አንቺ
ኧረ እስኪ ተረጋጊ።
ቁጭ በል ቁጭ በል።
ደግሞ እቃው እሷ ምንድን ነው?
እንዲሁ እንዴት ያለው ሰውዬ ነህ?
ቁጭ በል።
ምኑ እንዲሁ እየሞትክ ነህ? ሰው የላትም ብለህ ነው አንተ?
አምጣው እስኪ እናቴ፣ አምጣው፣ አምጣው።
ሰው የላትም ብለህ ነው ወይ አሁን?
ልቀቀው፣ ልቀቅላት።
ምን አይነት ሰው ነህ አንተ? እንዴት አይነቱ ሰውዬ ነህ?
አንቺ ተይ፣ ምን
ዝም በይ እማሽ፣ ዝም በይ። ምን አገባሽ? እንዲያው
በይው ይገባዋል።
አንቺ ምንም ቢሆን ባሏ ነው። የአይኔ አባ እንግዲህ ይኸውልሽ የሆነው ሆኗል። ባይፈጠር ጥሩ፣ ከተፈጠረ በኋላ አንተም ይቅርታ ጠይቀህ ከዚህ በኋላ ዝቅ ብለህ ምን ያስፈልግሻል ምን ያምርሻል ብለህ የሆዷ በጀርባዋ ይሁን።
ምን እንደሚያምረኝ
አንቺም ይቅር በይ፣ ግድ የለም ሰው ሆኖ የማይሳሳት የለም። እንግዲህ አዎ ልቀቂው ይሄንን በቃ ያለፈው አለ።
ግድ የለም እኔ እንዴት ይቅርታ እንደማደርግለት አሳየዋለሁ።
እንግዲህ ዞሮ እሱን እናንተ እንደፈጠርጥራችሁ ግን ሞኝ እንዳትሆኝ ብዙ አትናደጅ፣ ጥሩ አይደለም ለጽንሱም።
አቃጠለኝ እንጂ ንፍርን ያደረግ
ድጋሚ ድጋሚ ወንድ ታመጫለሽ?
አላመጣም አላመጣም።
ይለመድሻል?
አይለመደኝም።
እንዲች አይነት ነገር
እሺ
ይቺ እንደው ቆይ ቤተሰቦችሽን ደግሞ ለወቃቸው ቀጥ
ኧረ ጋሽዬ ተው እንግዲህ በኋላ እኮ አይደገመኝም። ከአሁን በኋላ አላደርግም።
መና
ልክ ናቸው። እኔም ብሎ ተማሪ እኔ ደደብ ነኝ፣ ጭንቅላት የለኝም። ደግሞ እኔም ብሎ ጎረምሳ አንጢታ ሳይነ ደግሞ አላውቅሽም አለኝ እኮ ጭራሽ። እርሶ ሲመጡበት አላውቅሽም ውጭ ማነሽ? ነገ ነገ እኔን ሲያገኘኝ መንገድ ላይ ሌላ ነገር ቢያገኘኝ እኮ ትቶኝ ነው የሚሄድ። ይክደኛል እኮ እሱ እኮ ይክደኛል። እኔን ጭንቅላት የለኝም። እርሶ እኮ ለእኔ ብሎ ነው። ልክ ናቸው። ወይ ጉድ! ወይኔ ደግሞ አላውቅሽም እኔም ብሎ ደግሞ ቡና ጠጥታ አምጥቼ ሹልክ አድርጌ ማስገባት ደግሞ እኔ ልብሱን ሁላ ማጠቤ ነው እኮ ነው የቆጨኝ። እሱም ብሎ ልክ ኖት። እኔ አሁን ትምህርቴን አረፍ የምል እሱማ ቆይ እሰራለታለሁኝ። ሁለተኛ ተች ቤት ቢመጣ እንደው አይኑን ማየት እራሱ አልፈልግም። እሱ ነው እንዲህ አድርጎ ትምህርት የሚያጃጅለኝ። እንግዲህ በኋላማ ትምህርቴን አርፌ የምማር። ወይ ጉድ! እናንተ
አንቺ
ጋሼ ለራሴ ነው።
ከማን ጋር ነው የምታግሞተሙች? በይ አሁን ቀጥለሽ ትምህርትሽን አንብቢ።
እሺ እሺ፣ አነባለሁ። አንብቢ ነው ያሉኝ። ደብተሬ የት ነው? እክክክክክ
ቁጭ በል አሁን ቁጭ በል። ኧረ እኔ አይኔ አባን አታውቀኝም። አሁን ተናድጄ በንዴት ታስወጥቼ ሂደህ ደግሞ ሌላ ጎጆ ደግሞ ልታደራ አላረገውም። እሷን ሁለት ልጅ ያሳቅፋታል። ቁጭ ቁጭ አድርገው ቡናህን አፍላ። ጣደው ጣደው ቡና ቶሎ በል ፈጠን። ኧረ ከነ እኔም ብሎ ለአንተ ጋቢ አሰሪታ ሰው መስለኸኝ አሳይሃለሁ። አሁን ምን ደግሞ የምን ጋቢ ነው? እኔ ራሴ ነኝ ታጉደፍንፌው የምቀመጥ ለብሰዋለሁ። አራግበው አራግበው። ይኸውልህ እኔን የአይኔ አባል ፍቅሬን እንጂ ጸቤን አታውቀውም። አሳይሃለሁ አሁን ማን እንደሆንኩኝ። ቶሎ ቶሎ በስርዓት በስርዓት አራግበው ቶሎ በል። ይኸውልህ አሁን እዚህ እኔ እንዲህ እንዳበድኩ ሂዱ ጣልልህ ላስወጣህ። አንተ ሂደህ ደግሞ ሌላ ሴት ጋር ደግሞ ጎጆህን ልታደራ አላረገውም።
ኧረ አላረግም።
እሞት አላረገውም። አትወጣ አትወጣ። አስተካክለው ጀበናዬን እንዳትሰብር እንዳላስሟሽህ።
አረግ እኔ አይና በል ቶሎ ቶሎ በል እሱን አፈላላ ይሄን እቃውን አጣጥብ ሂደህ ውስጥ ደግሞ አብሲቱ አልተጣደም እሱን ትጥዳለህ፣ አብሲት ትጥላለህ። ነገ እንጀራ አልቋል ትጋግራለህ። ይቀጥላል፣ ስራ ይቀጥላል። ቤት ታጸዳለህ።
ኧረ እንደው ወይኔ
ተይው እስኪ አንቺ አታጓጂው።
ኧረ ተይኝ ውበት፣ ኧረ ተይኝ እባክሽ። ኧረ ምን አልቃጠል ምን አልነዳ። አንቺ እንደው ተቤት ወጥቶ ሲሄድ እኮ ታንቺ ተለይቼ መሰንበቱ ይጨንቀኛል። ለማን ጥለሽኝ እኔን በባዶ ቤት ለማን ትተሽኝ? ሰርጉን ወንድሜ ሰርግ እኮ አስቀርቶኛል፣ አስቀርቶኛል እኮ። እሱ እኮ የሰራኝን ስራ እሱ እኮ የሰራኝን ስራ እኮ አታውቂም።
እንግዲህ ምን ማድረጋችን እንግዲህ
እንዴት አድርጌ እንደው ምኑን ሁኜው እንደው ምኑን ሁኜው እንደው እንዴት ሁኜ
እንደው ይሄ የዛሬው እግርሽስ እንደው በቀረ ኖሯል። እንደው ደስ ሲለኝ መምጣትሽ አንቺ አታጓጂ።
የዛሬው እግሬማ የተቀደሰ የዛሬው እግሬማ የተባረከ ነው።
እኔ ነኝ እዚህ ተገኝቼ
የየዋሁ ባሌ የምስኪኑ ባሌ ምንም የማያውቀው ባሌ እኮ ጉዱ ወጣ፣ ጉዱ እኮ ወጣ፣ ጉዱ እኮ ወጣ።
በቃ ታየው በቃ ምን ማድረጋችን እንግዲህ
እንዴት ተንግዲህ እስቲ እዚያች ደጅ ምጣ እስቲ እዚያች መንደር እስቲ እዚያች ቀዬ እስቲ መጣ እንደው ደቀደቃ ሲባል ልስማ። እኔ ነኝ የማሳየው፣ አሳየዋለሁ፣ አሳየዋለሁ።
እናንተ ጉዞ
ወልፈት የለም ከዚች ቤት። ከዚህ በኋላ ማን አባወራ እንደሚሆን እናያለን። ይለይልናል። አንሳው አንሳው፣ ይሄን አንሳው፣ እዛ ጋር ሰብስበው ቶሎ በል። አረገኛ ባ አጣጥበው፣ ቁጭ በል ቁጭ በል እና እሱ ተዋ አጣጥበው። ኧረ አታውቀኝም ለካ ሁለት ሚስት አንተን ብሎ ባለ ሁለት ሚስት አንተን ብሎ ነጋዴ ማረሻ ነጋዴ ነኝ፣ ወገል ነጋዴ ነኝ፣ ወገል ፊት በስርዓት ቁጭ አድርገው እንትን ስርዓት ያዝ። ኧረ አሳይሃለሁ። እንዲህ በሆንም ማን ምን እንደሚያደርግ አታውቅም። በጣም ነጣጥለህ እጠበው፣ በቅጥ በቅጥ አድርገው